ይሄ ነው አርዕስታችን መነጋገሪያው ዛሬ። በትምህርቱ ጉዳይ ለምንድን ነው አንድ ያልሆኑት? Sorry፣ አንድ አይነት ትምህርት ለምን የላቸውም ወገኖቻችን? ኦርቶዶክስ አንድ አይነት ትምህርት አላትን እያለ ነው። ትምህርት ብቻ አይደለም፣ ዜማን እናነሳለን። ትምህርቱ ነገረ ክርስቶስ ላይ ብቻ አይደለም፣ Mariology ላይ ሁሉ እናነሳለን። ስለዚህ በደንብ share አድርጉት። Copy link እና tap share አድርጉት።
ጠጉ ትኩረታቸውን ከነገረ ከሌ ወደ ነገረ ኢየሱስ እንዲቀይሩ። በጣም ነገረ ከሌ ይበዛል በተለያዩ ሃይማኖቶች ውስጥ፣ ኦርቶዶክስ ጋር ብቻ አይደለም። ብዙ ሃይማኖቶች ውስጥ ሄዱ ወይ ነገረ መሐመድ ነው፣ ወይ ነገረ ቡዲዝም ነው፣ ነገረ ከሌ ነው። ከዛ ሰዎች ወደ እውነት፣ ወደ ብርሃን፣ ወደ እረፍት መምጣት የሚችሉት ነገረ ኢየሱስን ሲያቀነቅኑ፣ በመኝታቸው፣ በህሊናቸው፣ በመውጣት መግባታቸው ሲያሰላስሉት፣ ሲኖሩት ነው። እዛ ውስጥ ነው ድህነት ያለው፣ እዛ ውስጥ ነው የዘላለም ሕይወት ያለው። ስለዚህ የትምህርት መከፋፈል፣ እንደዚህ ያለመግባባቱ ጠንቁ የዘላለም ሕይወት ላይ አደጋ መጣሉ ነው። ሁሌም እንደምንለው ትልቅ ቦታ የምንሰጠው ነገር፣ discuss የምናደርግበት ነገር በነገረ ድነት ላይ የሚሆኑ ኩነቶችን ነው፣ ወይም ደግሞ የተደረጉ መፋለሶችን፣ የተደረጉ የሐሰት ትምህርቶችን በጣም አጽንኦት እንሰጥባቸዋለን። ምክንያቱም ከመዳን በላይ ምንም ስለሌለ፣ ሌላው ከጊዜ በኋላ በትምህርት ሊለወጥ የሚችል፣ ሰዎች መጽሐፍን መመርመር ሲጀምሩ አይናቸው ሊበራላቸው ይችላል። ግን በመዳን ጉዳይ ግን የማንደራደርበት እንዲሁም ደግሞ ቅድሚያ የምንሰጠው ጉዳይ ነው እና ከሰሞኑ ተፋልሶ ከሰሞኑ ጉዳይ እንደምትረዱት ትልቁ ጉዳይ በነገረ ማርያም የተሰራ ነገረ ድነትን የሚያፋልስ ትልቅ ነገር አለ። In fact በብዙ በብዙ ፍጡራን የተሰራ የሰዎችን የመዳን ነገር አደጋ የሚጥል፣ እንቅፋት የሚሆን ነገር አለ። ሰው ሲኦል ከደረሰ በኋላ ተስፋ እንዳለው የሚናገር ሃይማኖት ነው። ስለዚህ እዚህ ላይ በእሷ ምልጃ፣ በእሷ ተማጻኒነት፣ አስታራቂነት፣ ይቅርታ ለማኝነት ሰው ሲኦል ደርሶ ተስፋ እንዳለው የሚናገር አንድ አይነት ያልሆነ ትምህርት አለ እዛ ቤት። አንዴ በእንትና ይዳናል፣ አንዴ በጢሱ ይዳናል፣ አንዴ በጠላው ይዳናል፣ አንዴ በምልጃዋ ይዳናል ይልሃል፣ አንዴ በመላእክቱ ይዳናል ይልሃል፣ አንዴ በቅዱሳን ምልጃ ይዳናል ይልሃል። ሚሊየን የመዳን ነገር አለ። ስለዚህ አንድ የሆነ ወጥ የሆነ ትምህርት የላትም። ኢየሱስ ያድናል ብቻ አይደለም እንደ ወንጌል አማኞች የሚያቀነቅኑት ነገር። በእንደዚህ አይነት dogmatic በሆነ ነገር ላይ እለት እለት every second ቤታችን እየከፈትን በድነታቸው ጉዳይ መሞገት አለብን። ከሲኦል በኋላ ተስፋ የሚሰጥ በጣም ትልቁ እሱ ስለሆነ፣ ሌላ ሌላ ለዚህ ሰፈር ውስጥ የሚወራ የደብተራ ቀቢጸ ተስፋዎች አሉ። እኔ ከነሱ በላይ ግን እሱ ምናልባት ነገ ሲበራለት ሰውየው ወደ ወንጌል ይመጣ ይሆናል። ሰው ግን ሲኦል ከገባ በኋላ ወንጌል ይሰበካል? አይሰበክም እኮ። ሰው ሲኦል ከገባ በኋላ ምን ልትመሰክሩለት ትችላላችሁ? ልትጸልዩለት ትችላላችሁ? ልታማክሩት ትችላላችሁ? ልታገኙ ትችላላችሁ? አትችሉም እኮ። ይሄ በጣም አደጋ ነው። እዛ ጋር ይግባኝ የለም። ስለዚህ አዎ የኦርቶዶክስ ትምህርት አንድ አይነት ትምህርት አይደለም። በተለይ dogmatic የሆነው ትምህርቷ አንድ አይነት አይደለም። በመዳን የምታወራው ትምህርቷ አንድ አይነት አይደለም። ያመነ የተጠመቀ ይድናል የሚለውን ሸምድደውታል። እሺ አመኛለሁ፣ ተጠምቄያለሁ፣ እድናለሁ ወይ ስትሏቸው ግን አድንም ይሏቸዋል መልሰው። ለምን እንትን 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 ይቀራል። ይሄ ማለት በቃ በነገረ ድነት ላይ ጥያቄ የሚያስነሳ፣ ሰዎች እንዲሁ መዳን እንዳማራቸው እንደናፈቃቸው ዘመናቸው እንዲጠቀለል የሚያደርግ system ነው። ይሄ በጣም አደጋ የምንለው ነው። አደጋ የምንለው ነው።
የማይሆን ተስፋ ለሰዎች እየሰጠ ከዛሬ ነገ ትድናለህ እያለ አንተ እንደምንም ሙት እንጂ በፍትሃትም ቢሆን ትሻገራለህ እያለ የካቶሊክን ምንፍቅና ያስቀጠለ ልምምድ አለ ኦርቶዶክስ ጋር። እዚህም በገንዘብ እዛም በገንዘብ፣ እዚህም የድሃ ፍትሃት እዚህም የድሃ የሀብታም ፍትሃት በሚል እዛም purgatory ምናምን እያሉ ገንዘብ በመቀበል የማይሆን ተስፋ በመስጠት ሁለቱም በመዳን ላይ ያላግጣሉ። ሁለቱም አይዞህ አንተ እንደምንም ሙት እንጂ ትድናለህ ይላሉ። ሰው እንዴት ከሞተ በኋላ፣ ሰው እንዴት ሲኦል ከገባ በኋላ፣ ይሄ ትምህርት ኦርቶዶክስ አንድ አይነት ትምህርት እንደሌላት ስለ መዳን ስታስተምር እንደሚጨንቃት ይጨንቃታል። አሁን ኦርቶዶክሳዊ የሆናችሁ ስለ መዳን ማስተማር ይጨንቃል። ያመነ የተጠመቀ ይድናል እያላችሁ እያስተማራችሁ ሌላ ኦርቶዶክሳዊ ልጅ ተነስቶ እንዴ የተክልዬ ተቅማጥስ ብሎ ትምህርታችሁን ያቋርጣችኋል። እሱን ልታስረዱ ስትሉ የእመቤቴ ምልጃስ ይላችኋል። የእመቤቴ ምልጃን አስረድታችሁ ገና እንደጨረሳችሁ ደግሞ ያኛው ይመጣና ደግሞ የደጎሰ ያስደጎሰ ብለኸኝል እንዲህ ይልሃል። እሱን ስትነግሩት ደግሞ የእንትናን መቃብር የሳመስ ይላችኋል። ስለ መዳን አስተምራለሁ ብላችሁ መከራችሁን ነው የምታዩት። በቃ እኛ ትልቅ ትኩረት የምንሰጠው ማለት ብዙ ብዙ ስለ ሌሎች ርዕሶች አንስተን ማውራት ይቻላል። አንድ አይነት ትምህርት የላትም ኦርቶዶክስ። In fact ብዙ ሃይማኖቶች በቃ መዳን በኢየሱስ ብቻ ነው፣ እንድንበት ዘንድ ከሰማይ የተሰጠን ስም፣ የሚያድን ስም፣ ከሞት ወደ ሕይወት የሚያሻግር ስም ኢየሱስ ብቻ ነው የሚል አንድ ወጥ ትምህርት ያለው ወንጌላዊ አማኞች ጋር ብቻ ነው። የጽድቅ መንገድ የሚለው መጽሐፋቸውን ስትመለከቱ አዎ መጽሐፋቸው ላይ ጽፈውታል። በእምነት ብቻ በክርስቶስ ብቻ እያሉ ብቻ የሚለውን ቃል የተጠቀሙ ሲጽፉት ሲጽፉት ማለት ነው። ሲሰብኩት ግን እንደዛ አይደለም። እንዳይጠየቁ መረጃውን አስቀምጠዋል። ሲሰብኩት ግን እንደዛ አይደለም። ሰው ሲረዳው ሰው ጋር ሲደርስ ግን ትምህርቱ እንደዛ አይደለም። አዎ እኛም በመዳን ጉዳይ በጽድቅ ጉዳይ ብላችሁ በጻፋችሁት ነገር እንደ ጻፋችሁት እንድትቀጥሉ ብቻ እንዳላችሁት እንድትቀጥሉ ሌላ ተጓዳኝ ሌላ አለሁ የሚል ፍጡር እንዳታስገቡ ዛሬም ድረስ እንመክራለን። አንድ አይነት ትምህርት ይኑራችሁ፣ ወይ እንደ መጽሐፋችሁ አስተምሩ፣ መጽሐፉ እንደ እግዚአብሔር ቃል ከሆነ ማለት ነው፣ ወይ ደግሞ ምንፍቅናውን ቀጥሉ። አታስጨንቁት። ሜሮን ተቀብቶ እድናለሁ ብሎ ተስፋ ያደረገ ሰው እንደገና ደግሞ ቁርባን አትበሉት። መጽሐፍ ቅዱስ ያልሆነ ቃል ማለት ራሱ ቃሉ ኤርሚም ሁሌ ይለዋል። ሕግጋትን ፈጽመህ ትድናለህ ብለህ ነፍሱን አታውጡት። አይድንም። ሕግጋትን መፈጸም የሚችል ሰው የለም። 613 ሕጎችን የሚያውቅ የለም። የሚፈጽም ሳይሆን የሚያውቅ የለም። ሁሌም እናገረዋለሁ። እኔ መቼም እንደዚህ አይነት በመዳን ጉዳይ ነው ያሉ ጉዳዮችን እስክሞት ድረስ አወራዋለሁ እየደጋገምኩ። ምክንያቱም these are serious ጉዳዮች ናቸው፣ ዶግማ ነውና። ስለዚህ at least አንድ ወጥ የሆነ የጽድቅ መንገድ ብላችሁ እንደጻፋችሁት በጸሎት መጽሐፋችሁ ገጽ 123 ላይ የጻፋችሁትን ነገር at least እሱ respect አድርጉት። በስራ እንድናለን ብለን አንመካም ብላችሁ ህዝቡ ግን በስራ ትድናለህ ትሉታላችሁ። ጳውሎስ እንዳስተማረን፣ ሐዋርያው ጳውሎስ እንዳስተማረን በክርስቶስ ብቻ በሃይማኖት ብቻ ብላችሁ የጻፋችሁትን አውጥታችሁ ከመጽሐፋችሁ አስተምሩት። ምክንያቱም እሱ ነው እንደ ቃሉ። አዎ አንድ ወጥ ይኑራችሁ፣ ወጥ የሆነ ትምህርት ይኑራችሁ፣ አንድ አይነት ትምህርት ይኑራችሁ። የላችሁም አንድ አይነት ትምህርት አለን የምትሉ ግቡ። እኔ ጨርሻለሁ። Thank you።
እሺ ዳግዬ፣ ሌላ
ዘበነን ሲቃወም ነው እና ቪዲዮ ለማሳየት ፈልጌ ነው። ትልቅ ላይ አድርጊ።
ንጽሕት ዘር እኮ ነው ከአባቶች ታዲያ።
ነሽ ሆስዬ።
እሺ። እና
ንጽሕት ዘር እኮ ነው ከአባቶች ታዲያ በዘርከ ይትባረኩ ኩሎሙ አሕዛብ የሚለው አብርሃምን ምኑ ነው? ያቺ ንጽሕት ዘር እኮ ነች። ዳዊትንም እምፍሬ ከርስከ አነብር ዲበ መንበርከ ያለው እችኑ ነው እኮ የሚያሳየው። እች ንጽሕት ዘር ነች የመጣችው። ስለዚህ በኦርቶዶክስ ቤተክርስቲያን ትምህርት በቃ ድንግል ማርያም
ሰው ለመዳን
አዳምና ሔዋን ተጋቡ። ዝም ብለህ ግብፅ አባቶች ታዲያ በዘርከ ይትባረኩ ኩሎሙ አሕዛብ የሚለው አብርሃምን ምኑ ነው? ያቺ ንጽሕት ዘር እኮ ነች። ዳዊትንም እምፍሬ ከርስከ አነብር ዲበ መንበርከ ያለው እችኑ ነው እኮ የሚያሳየው። እች ንጽሕት ዘር ነች የመጣችው። ስለዚህ በኦርቶዶክስ ቤተክርስቲያን ትምህርት በቃ ድንግል ማርያም ጥንተ አብሶ የሚባለው ኃጢአት ያልነካት፣ መርገመ ሥጋ መርገመ ነፍስ የሌለባት ናት። ይህን የኛ ትምህርት። ንጽሕት ዘር እኮ ነው ከአባቶች ታዲያ በዘርከ ይትባረኩ ኩሎሙ አሕዛብ የሚለው አብርሃምን ምኑ ነው? ያቺ ንጽሕት ዘር እኮ ነች። ዳዊትንም እምፍሬ ከርስከ አነብር ዲበ መንበርከ ያለው እችኑ ነው እኮ የሚያሳየው። እች ንጽሕት ዘር ነች የመጣችው። ስለዚህ በኦርቶዶክስ ቤተክርስቲያን ትምህርት
እና ምን ብሎ ይቃወማል ወንድማችን? ዘር የሚለው አብርሃምን አሕዛብ በዘር ይባረካል የተባለውን ዘር የምትለውን ለእመቤታችን ሰጡ። መጽሐፍ ቅዱስስ ምን ይላል? ለአብርሃም እና ለዘሩም የተስፋው ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮችም አይልም፣ ስለ አንድ እንደሚናገር ለዘርህም ይላል፣ እርሱም ክርስቶስ ነው ብሎ እያነጻጸረ እንትን ይላቸዋል፣ ይነግራቸዋል ማለት ነው። ለዳዊት ከወገብህ ፍሬ በዙፋን አኖራለሁ የተባለው ፍሬ የሚለውን ለእመቤታችን ሰጡ ይላል። መጽሐፍ ቅዱስ ግን ስለ ክርስቶስ እንደሚናገር ነው ልጁ እያነጻጸረ እያስቀመጠ የነበረው ማለት ነው። ነቢይ ስለሆነ ከወገብህ ፍሬ በዙፋን ያስቀምጥ ዘንድ እግዚአብሔር መሐላ ማለለት ሲል አውቆ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውም መበስበስን እንዳላየ ተናገረ ብሎ እያነጻጸረ ይሄ ኦርቶዶክሳዊ ወንድም ያስቀምጣል ማለት ነው። ያ ዘር ክርስቶስ እንደሆነ፣ ዘሩም ክርስቶስ እንደሆነ እያነጻጸረ ያስቀምጣል። ግን ዘበነ ለድንግል ማርያም እንደሆነ አድርጎ ሲናገር ነበር እና እኔ በጣም ለውጥ አለ ለማለት ነው። እና በጣም በቃ ይሄ ራሱ አንድ ነገር ነው፣ ደፍረው እንደዚህ ሰውን መቃወም ማለት ነው። እንደ እግዚአብሔር ቃል እየተናገራችሁ አይደለም። የእግዚአብሔር ቃል እንደዚህ አይልም። የእግዚአብሔር ቃል ሲናገር ማንም ቢናገር እንደ እግዚአብሔር ቃል ይናገር ስለሚል እንደዚህ ሲቃወሙ በማየታችን በጣም ደስ ብሎኛል እኔ ማለት ነው። እና ይሄ ኦርቶዶክሳዊ ወንድም ነው እንደዚህ ሲቃወም ዘበነን ሲቃወም የነበረ ማለት ነው። እና በርቱ፣ ጸጋ ይብዛላችሁ።
ችሁም በተለይ በተለይ ደግሞ ከታች ሆናችሁ tap tap copy link share እያደረጋችሁ ያላችሁ፣ ከማንም በላይ በተሻለ እያገለገላችሁ ያላችሁ አባቴ ብሩካኖች ዘመናችሁ ይባረክ፣ ጸጋ ይብዛላችሁ፣ ተባረኩ። በጣም ነው ደስ የሚለው። እኔ ደግሞ አንድ ቪዲዮ ላሰማና የሚቀጥለው ሰው ሰጣለሁ እና ይሄ ከቄስ ዲበኩሉ፣ ያ ቄስ ዲበኩሉ post አድርገው ነው። እንደውም ርዕስ ሰጥተዋል። አመሰግናለሁ ነው የሚለው ርዕሱ እና ክቡር መልአከ ፀሐይ ጸዳሉ የሚባል፣ መልአከ ፀሐይ ጸዳሉ ነጋሽ የሚባል የኢትዮጵያ ኦርቶዶክስ የሰው ኃይል አስተዳደር ዋና ክፍል መሪ የሆነ ሰው ነው እንግዲህ የሚናገረው። እናዳምጠውና ከዛ ቆይ።
ስማቸው ማን አልሽ? ሊያ፣ ስማቸው ማን ድጋሚ?
እ?
ማናቸው አልሽኝ? ስማቸው?
ስማቸው ቆይ ይለዋል ራሱ ሰውየው ይናገር። ክቡር መልአከ ፀሐይ ጸዳሉ ነጋሽ የኢትዮጵያ ኦርቶዶክስ የሰው ኃይል አስተዳደር ዋና ክፍል ነው የሚባለው።
እሺ፣ ቀጥይ። እሺ።
እንግዲህ በደንብ አዳምጡ። ወዬ።
ሊያዬ፣ ስንት ናቸው ሰዎች? ሁለት ናቸው? አንድ ነው?
እኔ አላቅም። በጣም አንድ ሰው።
አይ ይሄ ሁላ ስም ለአንድ ሰው ነው። እሺ ቀጥል። እሺ።
ኦርቶዶክስ እኮ ቸር ናት። አንተ ደግሞ በጣም ባለጸጋ ናት፣ ቸር ናት። በቃ እንደሱ ነው። Anyways ስሙትና ከዛ በዛም ላይ ሀሳብ ትሰጣላችሁ።
ዓለምን ለማዳን ከቅድስት ድንግል ማርያም ስጋን በተዋህዶ ነስቶ በቀራንዮ የመስቀልን መራራ ጽዋ የጠጣው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰዎች በልባቸው ከእውነት የተለየ የተሰወረ ሀሳብን ይዘው ወንጌልን ይናገሯት ይዘምሯት ዘንድ ፈጽሞ አይፈቅድም። የዓለምን ታሪክ ስናነብ ሰው በሰው ልጆች መሀል ጦርነትን ፈጥረው እንዳለፉ እንገነዘባለን። ዛሬ ላይ ኦርቶዶክሳውያን ወጣቶች በማህበራዊ ብዙሃን መገናኛ ላይ እያነሱ የሚያራግቡት ዶግማዊ ርዕሰ ጉዳይ እነርሱ በቅንነት ጠላት በተሰወረ ሀሳብ የተጠመደ ወጥመዱን ዘርግቶ ስለሆነ በጉዳዩ ላይ ልናስብበት እንደሚገባ ክቡር መላከ ፀሐይ ጽዳሉ ነጋሽ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙሃን መገናኛ የሰው ኃይል አስተዳደር ዋና ክፍል አስገነዘቡ።
በማህበራዊ ሚዲያ ላይ የምናያቸው ጉዳዮች ሁለት አብይ ተግባራትን ይዘው የሚንቀሳቀሱ ናቸው ብዬ አምናለሁ። አንደኛው የግል ጥቅም፣ የራስን ጥቅም ተኮር ናቸው። ሁለተኛው ደግሞ የቤተ ክርስቲያንን ጠላቶች ለቤተ ክርስቲያኗ አጀንዳ፣ ወቅታዊ አጀንዳ እየፈጠሩ የቤተ ክርስቲያኑን ከላይ እስከታች ያሉትን ከፋፍሎ ቤተ ክርስቲያኗ የምትፈልገውን ተግባራዊ ስራ ላለማከናወን፣ ምዕመናንን እንዲጠብቁ ላለማድረግ የተፈለገ አጀንዳ ነው ብዬ አምናለሁ።
ክቡር መላከ ፀሐይ ጽዳሉ ነጋሽ አሁን ላይ በማህበራዊ ብዙሃን መገናኛ ዶግማን የሚያነሱ አካላት የግል ገቢን ከመፍጠር ባሻገር የውጭና የውስጥ ኃይላት ያሏቸው ደግሞ በቅድስት ቤተክርስቲያን ላይ ምን እንዲከሰት እንደፈለጉ እንዲህ ሲሉ ጠቆሙ።
ሁለተኛው ደግሞ በተለይ የኢትዮጵያ ኦርቶዶክስ ምዕመናን ከሀገር ውስጥም ከሀገር ውጭም ያሉ ወጣቶች ትኩረት ሰጥተው ሊያዩት፣ ሊያጤኑት እና ሊፈትሹት የሚገባው ነገር ወቅታዊ አጀንዳ ነው። ሆን ብሎ የቤተ ክርስቲያኗን አስተምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊት፣ ኩላዊት፣ ጥንታዊት የሆነችውን ቤተክርስቲያን ለመከፋፈል የሚፈልጉ፣ ሆን ብለው አጀንዳ ሰጥተው ሊያተራምሱ፣ ቤተክርስቲያኗን ከሁለት ሊከፍሉ የሚፈልጉ የውጭም የውስጥም ኃይላት አሉና ይሄን ጉዳይ በደንብ አድርጎ ወጣቱ ሊያጠነው ይገባል ብዬ አምናለሁ።
የቅድስት ቤተ ክርስቲያን ዶግማዊ ሀሳብን አስመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ኃላፊነት ሰጥቶ ያስቀመጣቸው አካላት ለሚነሱ ጥያቄዎች መልስ እንደሚሰጡ መፍትሄውንም እንዲህ ሲሉ ጠቁመዋል።
ወደ መጀመሪያው ስመጣ በማህበራዊ ሚዲያ ላይ የሚንቀሳቀሱ ተግባራዊ የሆኑ የምናያቸው ጉዳዮች የሚመለከተው አለ። የሚመለከተው አካል የቤተ ክርስቲያኗ ወጥ የሆነ መዋቅር አላት። ወጥ የሆነ መዋቅር፣ ወጥ የሆነ አሰራር አላት። ለዚህም ደግሞ ቅዱስ ሲኖዶስ እንደዚህ በቤተክርስቲያኗ ጉዳይ የሚነሱ ጥያቄዎች ቅዱሳን መጻሕፍትን የሚያርሙ፣ የሚያስተካክሉ፣ አንዳንድ ጉዳዮችን አርመው ለሕዝብ የሚነግሩ ሊቃውንት ጉባኤ አለ። የሊቃውንት ጉባኤ አባላት ቅዱሳን መጻሕፍትን ይመረምራሉ፣ ያያሉ፣ ይፈትሻሉ። በቅዱሳን መጻሕፍት ዙሪያ ትንታኔ የሚሰጡ ግለሰቦችን፣ መምህራንን የሚሉ ሰዎችን የሚሰጥበት ቅዱስ ሲኖዶስ ያቋቋመው ታላቅ በመምሪያ ደረጃ ያለ ታላቅ ተቋም አለ። የቤተክርስቲያኗ ትልቅ ተቋም ሞተር የምንለው እሱ ደግሞ ሊቃውንት ጉባኤ ነው። በመቀጠል ደግሞ የነገረ መለኮት ከቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ጀምሮ ኮሌጆች አሉ፣ እነ ቅዱስ ጳውሎስ አሉ፣ የእነዚህ መምህራኖች አሉ። ስለዚህ የተሳሳተ ነገር ወይም ደግሞ ስህተት የተላለፈ ነገር፣ አንዳንድ መምህራን የሳቱት ነገር ወይም ደግሞ ሆን ብለው ወይም አውቀው ወይም በስህተት ካለ እኒህ መምህራን ናቸው መልስ ሊሰጡት የሚችሉት። ይህ ቲክቶክ በቢዝነስ የተቋቋሙ ወጣቶች አይደሉም። እና ወጣቱ ሊገነዘብ ይገባል። ይሄ ሊያውቅ ይገባል። መጀመሪያ አባቱን ነው መጠየቅ ያለበት። መጀመሪያ ሊቃውንቱን ነው መጠየቅ ያለበት። መጀመሪያ ከሊቃውንት ከመምህራን እግር ስር ቁጭ ብሎ መጠየቅ፣ መንገር። ይሄንን ሳያደርጉ በራስ ትንታኔ በራስ ፍላጎት መልስ መስጠት በተለይ አሁን ላለው ትውልድ እጅግ ከፍተኛ የሆነ አደጋ ነውና ጥንቃቄ ሊደረግ ይገባል።
በመጨረሻም የቤተ ክርስቲያን ታሪክ ምሁራን የሚስማሙበት የቤተ ክርስቲያንን ታሪክ ያላነበበ ሰው በታሪክ ውስጥ የተፈጸሙ ስህተቶችን ለመድገም
Alright፣ እንግዲህ እንደሰማችሁት ነው። የቲክቶክ ላይ ነጋዴዎች፣ ቢዝነስ የሚሰሩ ወጣቶች ያው እንግዲህ መጽሐፍቱን ያጨማለቁት ነው እንግዲህ ጉዳዩ እና ታቀቡ እየተባሉ ነው። እና በጣም በጣም እዚህ ውስጥ በጣም የገረመኝ ምንድን ነው፣ ዛሬም አባቶች አሉ መባሉ በጣም ነው የሚያስቀው። ዛሬም አባቶች አሉ፣ አባቶች ናቸው የሚፈቱት፣ ሊቃውንት አሉ፣ ሊቃውንቶች ናቸው የሚፈቱት የሚለው በቃ ትርክት ስንት ዓመት ፈጀ? ያ የተጀመረው፣ ያ በፊት የተጀመረው ነገር እንኳን እስካሁን ሊቃውንት አጥቷል።
ሊቃውንት አልተገኘለትም እና ዲያቆን ሕዝቅያስ በቀደም ለታ ምን ብለው አሉ? ይሄ ማርያም ጥንተ ሐብሶ አለባት የለባትም በሚለው ጉዳይ ላይ 20 ሊቃውንቶች አሉ። 20 ሊቃውንቶች የተለያየ ሀሳብ ነው። እና I'm sorry guys፣ በጣም ይቅርታ። እሺ፣ በጣም ይቅርታ። እኔ ያው ነገሩ ነው እንጂ የሚያስቀኝ እንትን አይደለም። ግን 20 ሊቃውንቶች በቃ የተለያየ መልስ ነው ያላቸው። ኧረ ጌታዬ፣ እሰይ ቅዳሴ። እሺ፣ እና 20 ሊቃውንቶች በዚህ ጥያቄ ሲጠየቁ ሁሉም የተለያየ 21 ነው። Oh sorry፣ አንድ ቀንሻለሁ። I'm sorry። 21 ሊቃውንቶች ሲጠየቁ ያው መልስ እንደጠፋም ሰምተናል። እና እንግዲህ የትኛው ዳጊ ያየሁት 21፣ እሺ። እና የትኛው ሊቃውንት እንደቀረ ባላቅም፣ ስንት ሊቃውንት እንዳላት ኦርቶዶክስ ባላቅም፣ አሁንም እዚህ ላይ እየተባለ ያለው ምንድን ነው? እነዚህን መጽሐፍቶች ሊፈቱ የሚችሉ ሊቃውንቶች ናቸው፣ የቤተ ክርስቲያን መምህራን ናቸው እንጂ እዚህ ቲክቶክ ላይ የመጡ የቢዝነስ ነጋዴዎች አይደሉም ተብሎ ይኸው መግለጫ ወጥቷል። እንግዲህ ጆሮ ያለው ይስማ። ተባረኩ፣ ቀጥሉ።
ሊያየ ብሩክ ሁኚ፣ እግዚአብሔር ይባርክሽ። ዳግዬ ብሩኩን፣ ኤርሚ እንዳልካለ፣ መሪጌታ፣ ቢኒያም፣ ሆሲ፣ ሜርሲ እግዚአብሔር ይባርካችሁ፣ እግዚአብሔር ያክብራችሁ። ከጠዋት ጀምሮ ትልቅ ነገር ስንሰማ ነበር። ሶስት ይሁን አራት ዝማሬም ለቀቀብን ኤርሚ፣ አበረረን እኮ። እኔ አላቅም። የውስጥ አይናችሁ ተከፍቶ ብታዩኝ እየበረርኩ ነው። እናንተም እንደዛው ተባረኩ። ሊያየ አሁን የጠቀሻቸው ሰው መሪጌታ አይደሉም። In fact መላከ ፀሐይ ምናምን ምናምን ያልሻቸው ሰው ማዕረጋቸው ምን እንደሆነ አውቀሻል? በደንብ ነግረሽናል አይደል? በኢትዮጵያ ኦርቶዶክስ
ጆዬ መሪጌታ መሪጌታ እዚህ ሲገቡ እሳቸው ነው።
የሰው ኃይል መሪጌታ አይ መሪጌታን ሲገቡ ነው ያልኩት እንጂ ይሄማ ትልቅ ረጅም ስም ያለው ክቡር መልአከ ፀሐይ ጸዳለ ነጋሽ የኢትዮጵያ ኦርቶዶክስ የሰው ኃይል አስተዳደር
የሰው ኃይል እና ልማት የሰው ኃይል አስተዳደርና ልማት ዋና ዳይሬክተር ናቸው።
ዋና ዋናው መሪ ነው። ዋናው
ከወራት በፊት ከዓመታት በፊት ሰምታችኋል አይደል? ወደ አዲስ አበባ ለመግባት ከደብር ደብር ለመቀየር እስከ 500,000 ብር እንጠየቃለን የሚሉ ቀሳውስት ተኮልኩለው እያለቀሱ በየደብራቱ የማን ስራና የማን ኃላፊነት ይመስላችኋል? አሁን እኚህ ሰው እዚህ ጋር መጥተው ሌላ ችግር እፈታለሁ ከማለታቸው በፊት የሰው ኃይል አስተዳደርና ልማት ዋና ስራው hire and fire ይባላል አይደል? ሊያ መቅጠርና ማባረር፣ ማሳደግ፣ የሰው ኃይሉን የአገልግሎት ክፍያን መክፈል፣ ህጋዊ በ human resource ጉዳይ ላይ የሚነሱ ነገሮችን deal ማድረግ ወዘተርፈ የእኚህ ሰው ስራ ነው። ግን እዛ ጋር ትልቅ ለቅሶ አዲስ አበባ አንድ ደብር ለመቀጠር አንድ ካህን 500,000 ብር የሚጠየቀው ጉዳይ የእሳቸው ራስ ምታት አይደለም። እዚህ ጋር መጥተው ግን ሌላ ነገር ይላሉ። ይሄ የሚገርም ነው።
አንዳንድ ነገር እየሰማሁ ስለነበረ።
ስለዚህ እኚህ ሰው ትልቅ የቤት ስራ ያለባቸው ሰው ናቸው። Personally አልልም፣ ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ያው አስተዳደር wise የዛሬ 2-3 ወር አይታችኋል። የአዲስ አበባ ሀገረ ስብከት በብፁዕ ቅዱስ ሄኖክ የሚመራውና የአስተዳደር ኃላፊው ደግሞ የማነ ዘመንፈስ ቅዱስ ያሉበት ካህናቱ ተሰብስበው እንዴት አይነት እሮሮ እንደነበረ። ሰው ለመቅጠር ታውቃላችሁ እንግዲህ ብዙ ብር ይከፈላል። ሰው transfer ለማድረግ በሞተ ከዳ ሊበላ ይችላል። የሌለ ሰው የሞተ የለቀቀ ሰው አለ ተብሎ ደሞዝ ይበላል። በጣም ትልቅ አስተዳደራዊ ክፍተት አለ። ይህንን እንግዲህ ማን ላይ እንደሚወድቅ ይሄ ኃላፊነት ይህን ማስተካከል የማን ስራ እንደሆነ ሁላችሁም ልብ በሉ። ስለዚህ አስተዳደራዊ ችግሩን በተመለከተ ይሄ ነው። ቤተክርስቲያኗ እንግዲህ ወጥ ትምህርት የላትም አላት የሚለው ጉዳይ በጣም የሚገርመው እንግዲህ ከዚህ በፊት እኛ ነበርን የምንከሰሰው። በነገራችን ላይ ሁላችሁም ታውቃላችሁ። ጴንጤ በመጀመሪያ 45,000 ናችሁ፣ ሁሉም መጽሐፍ ለየራሱ የተረጉምና ከዛ 45,000 አይነት ትምህርት አለው። እኛ ግን አንድ ወጥ ትምህርት አለን ነበር የምንባለው። አንድ ወጥ ትምህርት እንግዲህ ይሄ social media እግዚአብሔር ይስጠው፣ ግፊት ሲመጣ ብዙ ነገር እየወጣ መጣ። እንደ አንድ አባባል አለ፣ ስትገረፍ ታወራዋለህ የሚባል። ሰው ሲገረፍ under pressure ነው የሚሆነው።
Pressure under pressure ሲሆን ይናገራል። እንዲህም አድርጌያለሁ ያ ሰውዬ እንዳለው ማለት ነው። ሲገረፍ ገመድ ሰርቄያለሁ ነበር ያለው። በኋላ ሲገረፍ ሲገረፍ አይ ትንሽ ጋሪም ነገር ታስሮ ነበር ገመዱ ላይ አለ። በደንብ ሲገረፍ ምን አለ? አይ ወርቅ ጋሪው ላይ ነበር አለ። እና ስትገረፍ ታወራዋለህ ነገር under pressure ብዙ ነገር እየወጣ ነው ግፊት ላይ ሲሆኑ። እንግዲህ ብዙ የትምህርት ልዩነት አየን። እንግዲህ ሊያ ስትናገር ነበር ቅድም 21 ለ21 ሰው አሉ ቀሲስ መሰሉኝ ሕዝቅያስ ደውዬ 21 አይነት ትምህርት የሚገርም ነው። በዚህ በ Mariology ላይ በማርያም ጥንተ አብሶ ጉዳይ ላይ 21 አይነት እኔ ራሱ ከሁለት ከሶስት ይበልጣል ብዬ አላስብም ነበር። እፍ የሚለውም እንግዲህ የዘበነ እሱ ደግሞ አዲስ መገለጥ ነው። እፍ ብሎባት ኃጢአት ከእሷ ላይ ሄደ። እፍንም ጨምሮ መሰለኝ በነገራችን ላይ። Anyway እንግዲህ በታቦት ዙሪያ የብሉይ ኪዳን ታቦት አለንና የለንም የሚሉ ሰማን። እግዚአብሔር ይስጠው በጣም ጥሩ ልብ ያለው ሰው ነው ዶክተር ዲያቆን ያረጋል አበጋዝ ድሮ አስተማሪያችን ነበረ፣ ኮሜርስ ያስተምር ነበረ እና የብሉይ ኪዳን ታቦት የለንም መዳን በእምነት ነው የሚል ነገር እያንሸራሸረ ነው ያለው። ስለሚፈሩት ነው። እንደውም አንድ ቦታ እየሰማሁ ነበር አኬ ያለውን ነገር እሱም ብሏል። ግን እንግዲህ ትልቅ ቦታም ስላለው በዚህ በማህበረ ቅዱሳን ውስጥም ቤተ ክህነት ውስጥም ዲያቆን ያረጋል አበጋዝ እሱን የተናገረ የለም። ወይራስ ግን አኬ ላይ ያው የበረቱበት ሁኔታ አለ። ስለዚህ ታቦቱም ላይ ጥያቄ አለ። የብሉይ ኪዳን አለን የለንም፣ ገድላትና ታምራት ላይ፣ ነገረ ማርያም ላይ። ስለዚህ የትምህርት ልዩነት እንዳለ አንድ አይነት አንድ ወጥ ትምህርት እንደሌለ አለ የሚባለውም ለካ በጉልበት ተይዞ እንደነበረ አየን። አንዳንድ ምሳሌዎች እየተናገርን ነበር። ለምሳሌ ወይ ኢራን ወይ ሰሜን ኮሪያ ፓርላማ ብንሄድ ኪም ጆን ኡን ሲናገር አንድ ሺውም ሰው ነው የሚያጨበጭበው። ፓርላማ ተስማምቶ አይደለም፣ በፍርሃት ነው። በፍርሃት ያጨበጭባል። ይሄ ሀገር እኮ peaceful ነው፣ በጣም ዲሞክራቲክ ነው፣ በጣም ምናምን ሊል ይችላል የማያውቅ ሰው። Whereas ግን የእንግሊዝ ፓርላማ ስናይ ሲደባደብ ሁሉ ልናይ እንችላለን። የቱርክ ፓርላማ ወይም የአሜሪካ ፓርላማ እነዚህ ተባሉ አገርም ይበተናል እንላለን። ግን አይደለም። ቢባሉ ቢያወሩ ቢጨቃጨቁ it's for good democratic nature ስላለ ማለት ነው። ስለዚህ አሁን እኛ ጋር ስንመጣ እኮ እንዲህ አደባባይ ላይ ወጥተን እናወራለን። እግዚአብሔር የተመሰገነ ደስ ይላል። ቅድም ኤርሚ እያሳየን ነበር አኬ በአንድ ወቅት የተናገረው በቃ ቲክቶኩንም ማስጠላን የጴንጤዎቹ ጭቅጭቅ ምናምን ሲል አሁን እዚህ ጋር መጣ እነሱ ጋር የእኛ ጥሩ ነው፣ tradition ኣችንም ነው የመነጋገር ከአባቶችም የተማርነው ነው። ጴጥሮስና ጳውሎስ ፊት ለፊት ነበር፣ ፊት ለፊት ገሰጽኩት ይላል፣ ነገርኩት ይላል። እንደዚህ መልካም ነው፣ ለማነጽ የሆነም ነገር ነው። Plus የትምህርት ልዩነት ካለ የግድ ጓዳ መገባት የለበትም። እንደው unless በጣም የሃይማኖት ሚስጥር የሚባል የተወሰነ ጉዳይ ከሌለ በስተቀር። እነሱ ግን ልክ እንደ ሰሜን ኮሪያ ፓርላማ ተዘግቶ ቤተክርስቲያን የምታስተምረው ቤተክርስቲያን የምታስተምረው ይላሉ ሰዎች። በጣም ማየት ያለባችሁ የማመን የማሰብ እንኳን ነፃነት የላቸውም። አይገርማቸውም? አይ ቤተክርስቲያኔ እንደዚህ ነው የምታስተምረው፣ ቤተክርስቲያን ይሄንን ነው የምትለው ነው የሚሉት። የእግዚአብሔር ቃል እንዲህ ይላል አይሉም። እኔ በጣም ነው የሚገርመኝ። እኔና እናንተ እኮ refer የምናደርገው እኮ የእግዚአብሔርን ቃል ነው። ሊያ ብታጠፋ ሊያ እንዴ የእግዚአብሔር ቃል እኮ እንዲህ አይልም፣ ሁለተኛ ቆሮንቶስ 8:16 ሲ ተመልከቺ እንዲህ እንዲህ ይላል ኤፌሶን ነው ምላት ወዘተርፈ። እነሱ ጋር ግን ቤተክርስቲያን ቀንና ቀምራ እንደ ወጥ እንትን ብላ አቁላልታ ምን ብላ ያስቀመጠችው ነገር አለ። ስለዚህ ሰው ከዛ አይወጣም። አሁን ከዚህ ድንኳን የመውጣት ነገር ነው የምናየው። የእግዚአብሔር ቃል እንዲህ ይላል የሚሉ ሰዎች እየተፈጠሩ መጡ፣ which is very good። ስለዚህ እንደዚህ አይነት አስተምሮና እንዲህ አይነት ሰዎች ደግሞ እየበዙም እየመጡ ነው። ለምን top up እያደረገ በአኬ ላይ የሚመጡ ሰዎች ለእሱ እየተደረቡ እሱን እየደገፉ የሚመጡ ሰዎችም እያየን ነው። ስለዚህ እኛ እግዚአብሔር ይመስገን ምንድን ነው እንዲህ የሰበሰበን ወጥ ያደረገን በ essential doctrine ላይ አንድ ያደረገን ቢባል ይሄ መጽሐፍ ቅዱስ የሚባል ጥቁር መጽሐፍ በእግዚአብሔር እስትንፋስ የተጻፈ እውቀቶች እውነቶች ሁሉ በቂ ሆነው የተቀመጡበት ለማንኛውም ተራ ሰው ለማንኛውም ጸልዮ እግዚአብሔርን ፈልጎ ክርስቶስን ተቀብሎ ለሚያነብ ሰው ግልጽ የሆነ ሀሳብ ያለው መጽሐፍ ቅዱስ እሱን ያነበበ እሱን የተረዳ ሰው ሊረዳ ይችላል። በነገራችን ላይ መጽሐፍ ቅዱስ ያው በብዙ አይነት አጻጻፍ ስለተጻፈ ስድስት ሰባት አይነት አጻጻፍ ነው የተጻፈው። ግን ለድህነትና ክርስቶስን ለመምሰል የሚጠቅሙት ነገሮች ግን በጣም ግልጽ ሆነው ሰዎች ሁሉ እንዲረዷቸው ሆኖ ነው የእግዚአብሔር መንፈስ ጽፎ የሰጠን። Otherwise እኮ እግዚአብሔር ከኛ ጋር የሆነ ድብብቆሽ በቅኔ ምናምን ነገር አይነግረንም። እንኳን እኛ ሰው እንኳን መልእክቱን እኮ communication ምናልባት ያው ስልጠና ምናምን የወሰደም ሰው ይኖራል። Communication has to be open and clear ይባላል። በግልጽ ነው ሰው communicate ማድረግ ያለበት።
ስራ ቦታ አለቃና ሰራተኛ በቅኔ አይነጋገርም። ያንን እንትኑን ኢሜሉን ሻግ አድርገውና እንትን አድርገህ በዚህ ጋር አድርገህ ምናምን አይልም አይደል? በግልጽ ነው። ኢሜል ልኬልህ ነበር አንብበዋለሁ፣ ያንን ኢሜል እንትን አድርግና መልስልኝ ይላል። Communication clear መሆን አለበት። ይልቅስ መንፈሳዊ communication እንዴት clear አይሆን? እግዚአብሔር በሚስጥር በቅኔ አፌን በምሳሌ ከፍታለሁ አለ። በምሳሌ እንዲገባን የበለጠ ሊያስረዳን ይችላል እንጂ የመዳንን ወንጌል ሊሸፍኑ ከፈለጉ ሰዎች በስተቀር የእግዚአብሔርን ቃል የሚያጣምም የለም። የመዳን እውቀት የመዳን ትምህርት ግልጽ ነው። መዳን በሌላ በማንም የለም የሚል ቃል ቤተ ክርስቲያን ነች የምተረጉመው የሚባል አይደለም። ስለዚህ እግዚአብሔር በግልጽ ጽፎልናል። ስለዚህ መጽሐፍ ቅዱስን አንብበን የመረዳቱ እውቀቱም ብቃቱም ሁሉ ነገሩም አለን። እዛ ቤት ግን ቤተክርስቲያኔ እንዲህ ትላለች፣ ቤተክርስቲያኔ እንዲህ አትልም እየተባለ አሁን የተደረሰበት ደረጃ፣ ምክንያቱም አሁን ጭቅጭቁና ጸቡ ራሱ በጣም worst ነው የሚሆነው። ታዩታላችሁ። በጣም worst ነው የሚሆነው። ለምን ሰዎች ሁሉ ሊወገዙ ይችላሉ። ይሄ doctrine ና ቀኖና በጣም የተቀላቀለባቸው ናቸው። ውሸታቸውን ነው። ለምሳሌ አምስቱ ነገረ ድነት ነው ዋና፣ በሱ ያመነ ነው ኦርቶዶክስ የሚሆነው ይሏቸዋል። ወይራስ ግን እንደው እኔ አሁን እንደው ንጹህና ጥሩ ኦርቶዶክስ ሆኜ ኦርቶዶክስ ቤት ቁጭ ብዬ ወገኖቼ ሲሳለሙ ወይ የማርያም ስዕል ፊት ሲሰግዱ አይ እኔ ይሄን ነገር አልቀበለውም፣ አምስቱን አዕማደ ምስጢራት እቀበላለሁ፣ ይሄን ነገር ግን እኔ እንትን አልልም፣ ወይ ደግሞ ገድላትና ድርሳናትን እኔ አይዋጥልኝም ብል መናፍቅ ሆነ ተብዬ ነው። አይተናል እኮ የአንዳንዶቹንም የመባረሪያ ደብዳቤ እኮ አሳይተውናል። መሪጌታ ክብር ለኢየሱስ ቢኖሩ ጥሩ ነው፣ የሚያውቁትም experience ስላለ። ስለዚህ እመቤታችንን በመናቅ በስዕሏ እንደዚህ ገድላትና ድርሳናትን አልቀበልም ብሎ በማስተማር ምናምን ነው የሚባለው። ስለዚህ እዛ ጋር የታመቀው ነገር አሁን እየፈነዳ ነው። እያፈነገጡ ሰዎች እየወጡ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ መሪጌታ ገቡ። እሺ መሪጌታ ይቀጥላሉ። ስለዚህ በእነዚህ ነገሮች ያው ልዩነት አለ። የእኛ መጽሐፍ ቅዱስ እንግዲህ ወደ አንድ ስላመጣን እግዚአብሔር ይመስገን። ማንም እንዳይሰጋልን። የሚሰጉ ሊኖሩ ይችላሉ። እንደኛ እኮ ተበጣጥሰን ትምህርቱም እንትን የተለያየ no, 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 essential doctrines ላይ አንድ ነን። መጽሐፍ ቅዱስ እንዴ እንኳን መጽሐፍ ቅዱስ እኮ የ accounting ትምህርት ስላለ በዓለም ዙሪያ ብትሄዱ debit እና credit is always the same። የሚገርመው ነገር የ accounting መጽሐፍ አንድ የ accounting አስተሳሰብ ያመጣ የእግዚአብሔር እስትንፋስ ያለበት መጽሐፍ ቅዱስ እንዴት አንድ አይነት አስተሳሰብ አያመጣም? በክርስቶስ ምልጃ ላይ አንድ ነን። በክርስቶስ ብቸኛ አዳኝነት፣ መዳን በእምነት፣ በአማኞች ሁሉ ክህነት፣ ክርስቶስ ኢየሱስ ፍጹም ሰው ፍጹም አምላክ የሚለውን አንድ ሀሳብ አምጥቶ ዛሬ የወንጌል አማኞች እውነት ለመናገር የጦርነት ታሪክ አለን፣ የጸብ ታሪክ አለን እንዴ? ሙሉ ወንጌሎች ሲገቡ እናንተ ሙሉ ወንጌሎች እኛ መሰረተ ክርስቶሶች ላይ አትደርሱብንም፣ እናንተ ቃለ ሕይወቶች የለም እኮ። እኔ አሁን እንዳልክ የት church እንደሚሄድ አውቃለሁ፣ ጠይቄያለሁ፣ ያገባኛል። ዳጊ የት እንደሚሄድ አውቃለሁ። ስድስት church ነው የቀየርኩት በስራ ምክንያት የተለያየ ሀገር ስሄድ ስድስት ቅርቤ ስለሆነ okay፣ ቅርቤ እንትን አለ። ጤነኛ መሆኑን ብቻ ነው check የማደርገው። በእኛ sense ጤነኛ church ነው ወይ prosperity ምናምን one man show actor ምናምን እሱን ነው እንጂ አስተምሮት ላይ የወንጌል አማኞች ጥያቄ የለም፣ ጥያቄ የለም። Essential doctrines ላይ ቅድም ያልኩት ላይ። ስለዚህ ለእኛ የምትሰጉ ሰዎች ካላችሁ እንዳትሰጉ። እስካሁን ምንም ያልተፈጠረ ወደፊትም ምንም አይፈጠርም። ክርስቶስ ኢየሱስ አያማልድም የሚል ከመጣ እንግዲህ ከእሱ ጋር ከዚህ denomination ጋር እንነጋገራለን። Otherwise safe ነን በጣም እውነት ለመናገር ቤታችንን ግን እናጸዳለን። ችግር የለም እያለን አይደለም። መውጣት ያለበት ይወጣል። ስህተት አስተምሮ የሚሞዳሞድ የኦርቶዶክስን በመሳደብ ወንጌል አይሰበክም የሚል አስመሳይ ጴንጤ የኦርቶዶክስን እኛ ጋር ጥሩ ጥሩ ዘማሪዎች እነ ተስፋዬ ጋቢሶ እነ ተስፋዬ ጫላን የመሳሰሉ እነ ሊሊን የመሳሰሉ እንደሌሉ ኦርቶዶክስን እንትን እያለ የቲክቶክ ገንዘብ ሊለቃቅም የሚፈልግ ሰው የለም እያለን አይደለም። ይሄ ነገር ከየት እንደመጣ አስተሳሰቡ እናውቀዋለን። አንዲት የ TV host እኛ እምነትን እኛ ወደ ጴንጤ ስንሆን መጀመሪያ የጀመርነው ኦርቶዶክስን በመሳደብ ነው ያለች ዱርዬ ሴት፣ እንደሷ ሁላችንም ተሳዳቢ ተደርገን ተሳለን። ከዛ ቅድም የተጠቀሱ ሰዎች አሉ፣ እነ ቼሪ ቀጠሉ፣ talk show አላቸው። እንደገና አሁን ይሄ የጋብቻ አማክራለሁ የሚል እዚህ ወደ እንትን የተከፈተ እንትን አለ። እሱንም የነዛን customer ኦችም ላለማጣት መላእክትን የምትሳደቡ ጴንጤዎች ስርዓት ያዙ እየተባለ ለምን እዚህ አይገቡም? እዚህ እንትን ቢሉ እኮ ያው አበጥረን አበጥረን ነው የምንለቃቸው በእግዚአብሔር ቃል።
እነ ዶክተር ወዳጀነም ጋር አየን። ከዛ ደግሞ አሁን ቲክቶክ ላይ የምናያቸውን ሰዎች እያየን ነው። የለም አይሰራም፣ ድሮም አልወደቀም። በድመት ስጋ ያቆርባሉ ተብለን ያልወደቅን፣ ያልሳሳን፣ ያልተንገዳገደን ዛሬማ በዚህ ቁጥር በዚህ እውቀት እምነታችን ይንገዳገዳል ተብሎ ማንም እንዳይሰጋ። በነገራችን ላይ I'm proud፣ በጣም proud ወንጌል አማኝ ሁኑ ከሆናችሁ እኔ በጣም proud ነኝ። በነገር ያመንኩትን አውቃለሁ። የዱርዬ ስብስብ የሚመራው እምነት መስሎ እንዲታይ የሚሰሩ የቲክቶክ አስተማሪዎች አሉ። ዝም ብሎ ወጠጤዎች እንጣጥ እንጣጥ ዝልል ዝልል ምና ሃሌሉያ ምና አይደለም። ከበስተጀርባ ሰዎች አሉ። ምድሪቷ ያፈራቻቸው በእውቀት፣ በትምህርት፣ በ medicine፣ በ consultancy፣ በ whatever ትልልቅ ሰዎች መጥራት አያስፈልገንም። በስጋ ለባሽ አንታመንም፣ boost አናደርግም። ስለዚህ አለው የትምህርት foundation አለው፣ ጠንካራ foundation፣ ትልልቅ theologians አሉ። በማስተርስ እና ዶክትሬት ዲግሪ የሚያስመርቅ እነ ኢጋስት አይነት እንትን ያለበት ከዛ የወጡ ሰዎች ገና አንገታቸውን የደፉ ገና ብቅ ያላሉ አሉ እኮ። አንድ ሁለት ጊዜ እነ ዶክተር ተስፋዬ ሮበሌ ብቅ ብቅ ሲሉ፣ እነ ጳውሎስ ፈቃዱ ብቅ ሲሉ ጉድ ተባለ። አረ አገር አሉ፣ እየወጡ ነው፣ አሁን እየመጡ ነው። እግዚአብሔር ይባርካቸው። እነ ኤርሚ ያሉ፣ እነ ቃሌ ያሉ፣ እነ ኤፊ ያሉ የተባረኩ ሰዎች ግን ሺ ሺ አለ ገና፣ ሺ አለ ገና የተደበቀ። እና እንደው የዱርዬ የእንጣጥ እንጣጥ ምናምን እንትን የሚመስላችሁ ካላችሁ ተረጋጉ። በጣም proud ሁኑ፣ ቃሉን እወቁ። ማንም አያናውጣችሁ፣ ሊያናውጣችሁ መቻል የለበትም። ያመንነውን እናውቃለን። የሚወድቅ ይወድቃል፣ የሚንገዳገድ ይንገዳገዳል። ማንም እንዲፈርስ ግን አንፈልግም። ማንም መፍረስ እዛው ግን ወንጌል እንዲሰበክ ግን እንፈልጋለን። ይሄ ዓላማችን ደግሞ ደጋግሞ ስለተጠቀሰ እንትን ነው። ብዙ ትምህርታቸው ያው እየከሸፈ እየከሰረ እየመጣ ነው። ተባረኩ የልል ነው አበዛው። ተባረኩልኝ። ቀጥሉ።
እሺ ተባረክ ጆዬ። I think መሪጌታ ገብቷል።
እሺ ይመቸኛል። ሰላምና ጸጋ ይብዛላችሁ። ተባረኩ። ቢኒ፣ እንዳልክ፣ መርሲ፣ ሁሴን፣ ዳኒ፣ ጆን ደግሞ እንደዚህ ኤርሚም ተኝተዋል መሰለኝ። በነገር ሁሉ ጸጋ ይባርካል። ጸጋ እግዚአብሔር ከእናንተ ጋር ይሁን። በጣም አሁን ቤተክርስቲያን አጠገቤ ብዙ መርጌቶችም አሉ፣ ካህናትም አሉ። ወደ ምስራቅ ቤተልሔም የሚባል አለ። ወደዛ ወደ ቤተልሔሙ ጠጋ ብዬ ነው ማናግራችሁ። እግዚአብሔር ይመስገን። ምንድነው በኦርቶዶክስ ቤተክርስቲያን ላይ አንዳንድ ሰዎች አሁን ቤተክርስቲያን መግለጫ የምትሰጥ ይመስላችኋል። በዚህ በናኬ በዚህ ጥንተ አብሶ አለባት የለባትም የሚለው ላይ አንዳንዶች መግለጫ ቤተክርስቲያን የምትሰጥ ምናምን ይመስላችኋል። በጭራሽ አይደረግም። መግለጫ አታወጣም ቤተክርስቲያን። ሲኖዶሱ ተሰብስቦ መግለጫ ያወጣል ብላችሁ አትጠብቁ፣ አትጠብቁ በጭራሽ። ሚዲያ ምናልባት ሚዲያ ክፍሎች ምን ሊያደርግ ይችላል? ሚዲያው ዝም ብሎ አንዳንድ ሰዎችን እየጠቆመ የሆነ pick እያደረገ አባታችን እንዲያው እመቤታችን አሁን ላይ ጥንተ አብሶ የሚሉ አለባት የሚሉ አሉ፣ የለባት የሚሉ አሉ። እና እንዲው ለዚህ ይሄ ቲክቶክ በሚባል መንደር ላይ እንዲህ አይነት ነገር የተከሰተ ነገር አለ። ለዚያ በቂ የሆነ ቤተ ክርስቲያናችን ያላት ምላሽ ምንድን ነው ብለው ሊናገሩ ይችላል። ቤተ ክርስቲያን ግን እንደ ቤተ ክርስቲያን ይህን መልስ መስጠት አትችልም። ምክንያቱ ሲኖዶሱ ከ80 በላይ የሆኑ ጳጳሳት ተሰብስበው 80 አይነት ትምህርት ነው ያላቸው። ስለዚህ እዛ ጋ ይሄን ማንሳት አይፈቀድም። የማን ሀሳብ ተጨፍልቆ የማን ገኖ ሊወጣ? ጥንተ አብሶ አለባት 100%፣ 100%። ግን ለዚህ ሚዲያ ለወጣቶቹ ምናምን ሲባል ግን እንዲሁ የለባትም አቀባ እምከርሰ እማ የሚሉ አሉ። ከእናቷ ማህፀን ጀምሮ ደግሞ አነጻት የሚሉ አሉ። በብስራተ ገብርኤል ልክ ብስራተ ገብርኤል ናሁ ድንግል ትጸንስ ወትወልድ ወልደ የሚለውን የትንቢተ ኢሳይያስን ፍጻሜ መልአኩ ገብርኤል መጥቶ ሲያበስራት ያን ጊዜ ነጻች። ስለዚህ አንጽሖ ስጋሃ ሀደረ ላዕሌሃ፣ ስጋዋን አንጽቶ በእርሷ ላይ አደረ። በነገራችን ላይ ይሰማል፣ ግን ትንሽ ንፋስ ስላለ በቤተ ክርስቲያኑ ውጭ ስለሆንኩ ማለት ይሰማል አይደል?
ይሰማል። ንፋስ አለ ግን ትንሽ። አዎ።
አዎ። እስኪ ወደዚህ እሺ፣ አንተ ወደዚህ በልልኝ እስኪ ንፋስ በላይ ሁን። እሺ፣ አንድ ዲያቆን እስኪ ጋርድና እዚህ ይቁም።
እሺ።
እግዚአብሔር ይመስገን።
እሺ፣ እንኳን ደህና መጣችሁ።
ስለዚህ
ድምፄን ላሰማ እንኳን ደህና መጣችሁ። መርጌታ ሁላችሁም ሰላም ብያለሁ። ድምፅ ላሰማ ብዬ ነው።
አሜን።
እሺ ቀጥሉ።
እሺ።
ጸጋ ይብዛላችሁ።
እሺ ኤርምዬ እግዚአብሔር ይባርክህ። እንዲሁ ተጠፋፋን፣ ቢያንስ ከሳምንት በላይ ሆነኛል እንግዲህ ይመስለኛል። እዚህ የሰሜን ሸዋ ባለው አንዳንድ አገልግሎት ላይ በቤተ ክርስቲያን ትንሽ እንትን አለና እግዚአብሔር ይመስገን።
ነግረኛል።
ስለዚህ ምን ልላችሁ ፈልጌ ነው፣ ጳጳሳቱ ከ80 በላይ የሆኑ ጳጳሳት በትንሹ በትንሹ እንዲሁ ምን ያህል ጊዜ ስንት ላይ ሊከፈሉ ይችላሉ ብትሉኝ እንዲሁ ዝም ብዬ ላሳንሰውና 30 በ30 ላይ ይከፈላሉ። በጣም ጥንተ አብሶ አብዛኛው ምናልባት 90%ቱ አለባት ብለው ነው የሚያምኑ። 90% ከመቶ 90% አለባት። ያውም ደግሞ ምሁራን የተባሉ ሰዎች ጥንተ አብሶ አለባትን? አዎ አለባት። ለምን? ከሴትና ከወንድ ፈቃድ ስለተገኘች፣ አባት እናቷ ስለሚታወቁ ኢያቄምና ሐና የሚባሉ ወላጆች አሏት። ከነዚህ ሰዎች ተወልዳ እንዴት ነው ከጥንተ አብሶ ነፃ መሆን የምትችልበት ሲባል አንዳንዶቹ በብስራተ ገብርኤል ገብርኤል መልአኩ ሲያበስራት የዚያን ጊዜ አንጽሖ ስጋሃ ሀደረ ላዕሌሃ፣ ስጋዋን አንጽቶ በእርሷ ላይ አደረ። 80% ይሄን ይላል። 10%ቱ ደግሞ ምን ይላሉ? ከእናቷ ማህፀን ነው ጀምሮ አንጽቷታል። ብቻ ያም ሆነ ይህ ግን እናቷ ማህፀን ላይም ይሁን ሌላ ስፍራ ላይም ይሁን መቅደስ ላይ እያለች፣ አንዳንዶቹ ደግሞ ወደ ቤተ መቅደስ ስትገባ መባት ሴት አትገባበትም በማለት ምን ያደርጋሉ? ወደ ቤተ መቅደስ በ3 ዓመቷ ነው የነጻችው ደግሞ ይላሉ። በ3 ዓመቷ። ሌሎች ደግሞ ልትወልድ ስትል የሚገርም ነገር ነው እኮ። በጣም ልዩ ልዩ ባህሪያቶች ናቸው ያሉ። ምክንያቱ ሰው ነችና። ይህን ሁሉ ለምን ተወለደ ግን አለባት ወይስ የለባትም የሚለው ትምህርት ለምን ተወለደ፣ ለምን ተፈጠረ፣ እንዴት መጣ ሲባል ክርስቶስ ኃጢአት አልባ ለማድረግ፣ እሷ ኃጢአት አለባት ካልን፣ እሷ ጥንተ አብሶ አለባት ካልን ኢየሱስ ክርስቶስም ደግሞ ጥንተ አብሶ ሊኖርበት ነው። ይሄ መነሻው ይሄ ነው። ጠቅላላ ዓለም በሙሉ መነሻው ይሄ ነው። ከቤተ ክርስቲያን ትምህርት የምንረዳው መነሻው ክርስቶስን ንጹሕ ኃጢአት አልባ መሆኑን ለመግለጽ ሲባል እንዴ ከዚያ ከሷ የተወለደው ከሷ ስለተወለደ ምናልባት እንዲያው እንዴት እናድርግ ሲባል እሷን ማንጻት፣ እሷን ወደ ማንጻት ለምን ሲባል ምሁራኑ ደግሞ አንደኛ ኃጢአት የባህሪ መበላሸት ነው። በኃጢአት ትርጉምም ወደ አራት አምስት አይነት መጽሐፍት ወጥቷል። የቤተ ክርስቲያን ምሁራኑ የሚናገሩት ምን የኃጢአት ባህሪ፣ ኃጢአት በደም ውስጥ የሚኖር ቫይረስ አይደለም። ኃጢአት ከደም ወደ ደም እንደዚህ የሚሸጋገር እንደ ኦርጋን ነገር እንደዚህ ምንድን ነው የሚባለው? ይሄ ሴል ነገር አይደለም። ኃጢአት የዓላማ መሳት ነው። የዓላማ መሳት ነው። ሕግን መጣስ ነው። አያችሁ፣ ደም ውስጥ አይገባም። ደም ውስጥ አይደለም የሚገባው፣ የባህሪ መበላሸት ነው። ስለዚህ ከባህሪያቸው የተበላሹ ኢያቄምና ሐና የተወለደች እህታችን ማርያም ጥንተ አብሶ አለባት። ኢየሱስ ጋር ብንመጣስ ዘእንበለ ዘርአ ብእሲ፣ ያለ ወንድ ዘር ኃጢአት ሊሻገር የሚችልበት አንዳች ነገር የለም። ከመለኮት ጋር ነው የተዋሃደው። መለኮት ነው ከዘር የተዋሃደው። ስለዚህ መለኮታዊ አካል ኃጢአተኛ ለማድረግ መንገዱ ዝግ ነው።
መንገዱ በሩ ዝግ ነው በምንም መንገድ። አያችሁ፣ የሳቱት በዚህ ነው። በማህፀን ውስጥ የነበረው እድገቱ በደም ስለሆነ ሲወለድ ደግሞ የግድ የእናቱ ጡት ስላስፈለገው ስለሚያስፈልገው በዚህ ምክንያት ብለው እነሱ ይሄን አስበው ነበረ። ሐሳባቸው ማርያምን ለማንጻት እንዳይመስላችሁ አይደለም። ነገረ ክርስቶስ ላይ ነው። ነገረ ስጋዌ ላይ ነው ዋናው የነበረ አጀንዳ። ይሄ ሲወለድ ነው እንግዲህ ወደ ማርያም የተሻገሩት እንጂ ያልገባቸው ነገር የባህሪ መበላሸት ነው፣ ኃጢአት የዓላማ መሳት ነው እንጂ የሆነ ቫይረስ ነገር ሄዶ ጥልቅ ብሎበት አይደለም አዳም ላይ ወይም ሔዋን ላይ። እና ስለዚህ ምን ልላችሁ ፈልጌ ነው፣ ኦርቶዶክስ ቤተ ክርስቲያን እንደ ሲኖዶስ መግለጫ አትሰጥም። በሶስት ምክንያት መግለጫ አትሰጥም። አንደኛና ዋናው እዛው እርስ በርሳቸው የተከፋፈሉ ስለሆኑ፣ አለባት ብለው ስለሚያምኑ፣ እነ አቡነ መርቆሪዎስ እነ አቡነ ጴጥሮስ ውጪ ያሉት እነ አቡነ ጴጥሮስ ገጥም አድርገው ነው በፕሮግራም ነው ያስተማሩት። እንዲያው ግጥም አድርገው ያምናሉ። ጥንተ አብሶ አለባት። ለምን? ሰው ናት። በቃ ሰው መሆኗ በራሱ በቂ ነው። ክርስቶስ ሰውም አምላክም ነው። በሰውና በእግዚአብሔር መካከል ያለ መካከለኛ ነው እርሱ። መካከለኛ ማለት ምን ማለት ነው? ሰውም አምላክም በመሆን ረገድ። ስለዚህ በዚህ ምክንያት መግለጫ አይሰጡም። ተሰብስቦ ሲኖዶሱ ይሄን እናድርግ አይልም። ሁለተኛ ደግሞ እነዚህ ቲክቶክ ላይ ያሉ ሰዎችን አያውቃቸውም። ሲኖዶሱ አያውቃቸውም። በራሳቸው ሲኖዶስ ውስጥ እዚህ ይሄ ቲክቶክ ውስጥ ተምረው ነው የወጡ። ቲክቶክ ላይ ነው ትምህርት ቤታቸው፣ ቲክቶክ ነው። የትም ቦታ የተማርክ በሉት ፈለገን የት ሊላችሁ፣ የትኛው የአዲሳት መምህር፣ የትኛው የብሉያት መምህር ላይ፣ የትኛው የቅኔ መምህር፣ የትኛው የድጓ መምህር ተምሮ ምንም የት ነው የተማርከው በሉት ቲክቶክ ላይ፣ ቲክቶክ ላይ ፈለገን ጠይቁት። ማነው ስሙ? ማነው ስሙ? አሁን አለባት ያለው ልጅ ማነው? አኬን ጠይቁት። የት ነው የተማርከው? የሐዲሳት መምህርህ ማን ናቸው? ምክንያቱ መምህራኑ በሙሉ በሙሉ የተለያየ አጀንዳ፣ የተለያየ ዓላማ፣ የተለያየ መልስ ነው ያላቸው። ወጥ የሆነ መልስ ሊኖር ከቶ አይችልም። በኦርቶዶክስ ቤተክርስቲያን ነገረ መላእክት ወጥ የሆነ ትምህርት የለም። መላእክት በባህሪያቸው ጨካኞች ናቸው የሚሉ በጣም ብዙዎቹ በትንሹ ከ30 እና ከ40% በላይ ምሁራን የተባሉ፣ እኔም ራሴ የተማርኩትን ማለት ነው፣ እዛው መምህሬ እንዳስተማሪ መምህራን ማነው መላእክት በባህሪያቸው ጨካኞች ናቸው። ግደል የተባሉትን ይገድላሉ እንጂ በእግዚአብሔር ፊት ቆመው ኧረ ይሄ ጥላ እኮ ሰጥቷል፣ ይሄ እኮ ዕጣን በስሜ ሰጥቷል፣ እች እኮ በስሜ ዝክር ዘክራለች። የለም። መላእክት እግዚአብሔር ከመላእክት ጋር ቃል ኪዳን አላደረገም። ስለዚህ ጠዋፍ ምንድን ነው ለገብርኤል? ምኑ ነው ጠዋፍ? ጥላ ለገብርኤል ምንድን ነው? ምንድን ነው የሚሰራለት? ማን ነው የሚሸከመው? ማን ነው የሚይዘው? ይኸው ቄሱ ነው። እንዲሁ ገብርኤል አባቴ እንዲሁ ጥላ እኮ ሰጥቻለሁ እንዲሁ በስምህ ብትል አንዲት ሴት አንዲት ነፍስ ሄደሽ የሰጠሽውን ጠይቂ ነው የሚላት። እኔ ጥላ የሚባል ነገር አላቅም። በዘለዓለማዊ ብርሃን ውስጥ የምኖር ነኝ። እኔ ጋ ጨለማ የለም። በብርሃን ውስጥ እኖራለሁ። በእግዚአብሔር ፊት እንቆማለን ነው የሚሉ መላእክት። ከዚህ የተነሳ ጨካኞች ናቸው። ዜና መዋዕል ላይ ታውቁታላችሁ። ሂድና የኢየሩሳሌምን እንትን ግደል ሲባል መልአኩ እንደ ቅጠል ነው ያረገፈው መልአኩ። ከዛ እግዚአብሔርም በቃ አለው ይላል። ምዕራፍ 24 ይመስለኛል። አያችሁ፣ በቃ አለው። እግዚአብሔር በቃ ባይላት ኢየሩሳሌም ከነቅጠሉ ነበረ የሚያረግፈው። ይኸው መልአክ የለም። ባህሪያቸው ሰው ነው፣ ቅዱስ በእግዚአብሔር አምሳል በእግዚአብሔር ምሳሌ የተፈጠረ ስለሆነ ሰው የእግዚአብሔር መልክ ደግሞ ምሕረት ነው። የእግዚአብሔር መልክ ቅድስና ነው። የእግዚአብሔር መልክ ቸርነት ነው፣ በጎነት ነው፣ ፍቅር ነው የእግዚአብሔር መልክ የሚባለው።
በዚህ መልክ የተፈጠሩ ሰዎች ናቸው። ሰው ነው በዚህ መልክ የተፈጠረ፣ መላእክት ጋር የለም። እና ብዙ ትምህርቶች ናቸው አለ። ስለዚህ ምን ልላችሁ ፈልጌ ነው፣ ቲክቶክ ላይ ያሉ ሰዎችን ቤተ ክርስቲያኒቱ ምሁራን ናቸው ብላ ክህነትም አልሰጠቻቸውም። ክህነትም አልሰጠች፣ አታውቃቸውም። በካህናት መዝገብ ራሱ አይታወቁም። እንደው እንደ ምዕመናን በወላጆቻቸው ተመዝግበው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ይህን ያህል ናቸው ሊባል ይችላል፣ እንዲህ ሊባል ይችላል። ነገር ግን በአገልጋዮች ናቸው የኔ ናቸው ብላ በጭራሽ ጆሮ አትሰጠው። እንዲሁ እውነት እላቸዋለሁ በጌታ ፍቅር እንዲሁ እመኑኝ እመኑኝ፣ የሚሰሙት የእናንተን ነው። ምክንያቱም ብዙዎችን እነዚህ ዝም ብለው ኮተታሞች ናቸው፣ ምን ባህታውያን ትምህርት ይዘው ነው የሚሏቸው። እንዲሁ አይገርማቸውም? ኤርሚ በእውነት ነው እኮ እንዲህ ምሁራን የተባለ ምን እዚህ ከየጫካው የወጡ የሚሰብኩትን የሚሰብኩ እነዚህ ኮተታሞች ናቸው ነው የሚሏቸው። በቃ እነሱ የሚፈልጉት ከእግዚአብሔር ቃል ጋር የሚቃረኑ። ለምንድን ነው ማነው ስሙ ወንድማችን ማን ነበረ? ወጣቶች እንትን ጋ ወጣቶች ምንድን ነው የሚባለው? እንትን
ዮናታን አክሊሉ፣ አገልጋይ
ዮናታን አክሊሉ።
መልካም ወጣት።
ዮናታን አክሊሉ። አዎ።
መልካም ወጣት፣ ትክክል። የመልካም ወጣት እሱ አሁን ታስታውሳላችሁ፣ ድርስ ተአምረ ማርያምን፣ ገድለ ተክለ ሃይማኖት፣ ከዛ ጋዜጣውም ምኑም ሬዲዮ ቲክቶኩ አጫጫው ሊከሰስ ነው እንትን ሊል ነው። ቤተክርስቲያን ምን አገባት? ቤተክርስቲያን እንደዚህ አታደርግ። ማን ነው ተአምረ ማርያም ጸሐፊ ማን ነው? እንትኑ እንዴ በጭራሽ አይታሰብም። ከዚህ በኋላ ምንም ታምረ ማርያም ነቀፍክ ተብሎ ማንም ቢሆን አይወገዝም። ታምረ ማርያም መቀበል ይቻላል አይቻልም? ይሄ ገድላት ድርሳናት መቀበል ይቻላል፣ ሳይቀበሉ ኦርቶዶክስ መሆን ይቻላል ወይስ አይቻልም? ይሄ ለሲኖዶሱ እንግዳ ትምህርት ነው። በቃ እንግዳ ትምህርት ነው። ለዚህ መልስ አይሰጥም ልላችሁ ፈልጌ ነው። በቃ አይሰጥም፣ መልስ አይሰጥም። የቤተ ክርስቲያን ይሄ የቲክቶክ ውስጥ ያለው ገና እንግዳ ነው። ማነው ያረጋልን አይቀበሉትም። ታውቃላችሁ፣ እንደማይቀበል ታውቃላችሁ። አይቀበሉትም። በያረጋል ላይ የፈለገ ይሁን ሲኖዶስ አይሰበሰብም። ዝም ብሎ ሲኖዶስ ቀላል አይደለም። ሲኖዶስ ዝም ብሎ ቀላል የሆነ እንደሱ አይደለም። አይሰበሰብም። የራሱ የሆነ ትምህርት ፈጥሯል። ያረጋል የራሱ ትምህርት ምን የሚል ትምህርት ነው? ታቦት የአዲስ ኪዳን ታቦት የለንም እኛ፣ የብሉይ ኪዳን ታቦት፣ ይቅርታ፣ የብሉይ ኪዳን ታቦት የለንም አለ። የቤተ ክርስቲያኗ መጻሕፍትስ የአዲስ ኪዳን ታቦት ማን ተቀበለ? ለማን ተሰጠ? ማን ጋር ተጀመረ? የመጀመሪያ ተቀባዩ ማን ነው? የታቦት ተቀባይ ቢባል የለም። መሰዊያ ነው፣ ጠረጴዛ ነው፣ እንዲህ ነው፣ የአዲስ ኪዳን ታቦት ነው ምናምን የሚሉ ቲክቶክ መንደር ላይ ነው የሰማሁት። እኔ ምድር ላይ አልሰማሁት። ቤተ ክርስቲያኗም ይሄን አትልም። የሙሴ ጽላት አለኝ ነው የምትለው። እና ተከፋፍላ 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 መከራዋን እያየች ነው። ወደ ጳጳሳት ምዕመኑ ላይ ነው። ጳጳሳት አይሞቃቸው አይበርዳቸው፣ አለባት ቢሉ የለባትም ቢሉ ጆሯቸውን የማይሰጡ ለዚህ ምንም። ምክንያቱስ አያችሁ ለዘመናት የተክለ ጻድቅ መኩሪያ የቤተ ክርስቲያን ታሪክን አንብቡ። እንደገና ደግሞ የማናቸው ፕሮፌሰር ላጲሶ ጌልቦ የደቡብ የታሪክ ተመራማሪ ናቸው። እሳቸው የኢትዮጵያ ታሪክ ጅምር ካፒታሊዝም ምናምን ነገር የሚል መጽሐፍ እሱ ጋርም አንብቡ። ተዋህዶ፣ ቅብአት፣ ጸጋ እንዴት ሲገዳደሉ እንደነበሩ ቅብአቶች ወደ 500 ቅብአቶች በአንድ ጊዜ ተገድለዋል። ማን አስገደላቸው? ቤተ ክርስቲያን። ማን? ተዋህዶ የምትባለው። ቅብአቶች ደግሞ የራሳቸው ጊዜ አገኙና በአፄ ፋሲለደስ ዘመን አገኙና 11,000 ተዋህዶዎችን አረዱ። እንዲህ እያለች ነው እስከ አሁን ድረስ የመጣችው። እንዲህ እየገደለች እያስገደለች ምን እያለች ነው የመጣችው? ታሪክ የኢትዮጵያ ታሪክን አንብቡ።
የኢትዮጵያ ታሪክ እነ ተክለ ጻድቅ መኩሪያ የሚጽፏቸው፣ እነ ተክለ ኢየሱስ የሚጽፏቸውን አንብቡ። ኦርቶዶክስ አንድ ሆና አታውቅም፣ ወደፊትም አንድ አትሆንም። ከዚህ በፊትም አልነበረችም፣ አሁንም አንድ አይደለችም። በጣም የጎሪጥ ነው የሚተያዩ። የጎሪጥ እይታ ቅኔ ማህሌት ላይ የስድብ ቅኔ ነው የሚሰጠው። ቅኔ የያዘው ይሄ ምንድነው? ተዋሂዶ ከሆነ እዚያው አጠገቡ ቅባት ካለ እሱን በቅኔ በቃ በቅኔ ወግቶት ይወርዳል። ያኛው ደግሞ ተራውን ይጠብቅና እሱ ደግሞ በቅኔ እሱን ይለዋል። ቤተ ክርስቲያን ውስጥ ነው እኮ ያለ ስድብ የተወለደው እኮ እዛ ጋ ነው። ዝም ብሎ መሰላችሁ እንደዚህ ቲክቶክ ላይ ያሉ የሚሳደቡት ለምን መሰላችሁ? እዚያው ነው ጽንሰ ሐሳቡ ያለው፣ ቤተ መቅደስ ውስጥ ነው ያለው። ሄድ አንተ እዚህ ዳቦህን ብላ ይባላል። ይህ ዳቦህን ብላ ስጋው ደሙ ነው እኮ ህዝብ ስጋው ደሙ ነው የሚለው። እነሱስ በል ዳቦአችን ብሉት፣ እኔ በቃ ሆዴ እየቆረጠኝ ነው፣ ሆዴ እየቆረጠኝ ነው አልበላም ይላል። አንዳንድ ዲያቆን ደግሞ ኪሱ ላይ ይዞ ይወጣና በሻይ ይበላል። መከራ ነው እኮ የምታዩት። ጉድ እኮ ጉድ ነው እኮ ጉድ ነው። በቃ ይሄ እኛ ነን እዛ ውስጥ ሆነን ምናየው እና እነዚህ ዲያቆን እንትና ዲያቆን እንትና የሚባሉ በፍጹም ዲቁና የተቀበሉ እንዳይመስላችሁ። እንደነ ኤርሚ መቅደስ ውስጥ ገብተው አላዩም፣ ምስጢር ያላዩ ናቸው። ይፍቱኝ ይባርኩኝ እየተባሉ ያሉ በጣም ብዙ አሉ። ቤተ ክርስቲያን የማታውቃቸው ካህናት የሰማነውን በእዝነ ልቦናችን ያሳድርብን። ለዚህ ነው ገድላቱ ላይ ቢሆን የሚቀበሉት አለ። አሁን የትግራይ ጳጳሳት በነገራችን ላይ እንኳን ያልዘጋው የትግራይ ጳጳሳት ላይ ይሄ ከሸዋ የመጡ መጽሐፍትን መመርመር አለብን፣ አንቀበላቸውም አሉ። አንቀበላቸውም ብለዋል። 60 መጻሕፍት ለእርማት ቀርበዋል።
እሰይ።
ካህናት እንዲመረምሯል።
አይ፣ እሰይ፣ እኔ ከትግራይ እጠብቃለሁ ተሐድሶ፣ በእውነት ከትግራይ እጠብቃለሁ እውነተኛ ተሐድሶ።
60 መጻሕፍትን ነው እኮ። 60 መጽሐፍ ታምረ ማርያምን ጨምሮ 60 መጻሕፍት ቀርበዋል ሊቃውንቱ ጋር። ሊቃውንቱ ደግሞ እናውቃቸዋለን እናውቃቸዋለን። እና በጣም ትልቅ ነገር ይሄ ከሸዋ የፈለቁ በጣም በመገዳደል የተወለዱ እንዲሁ እናንተ ጦርነት እኮ ጦርነት እንዳይመስላችሁ የነበረው ነገር ታስታውሳላችሁ። በታሪክ መጽሐፍ ላይ ያነበብኩት ነው እኮ ሊታረቁ ነበረ ሸዋዎችና ደብረ ሊባኖስ ማለት ነው እኮ ሸዋ የሚባለው። ሸዋዎችና ጎጃሜዎች ለመታረቅ እንትን ሲሉ ሸዋዎቹ ምን አይነት ተንኮል ፈጠሩ መሰላችሁ? አስከሬን ትኩስ አስከሬን አውጥተው ከዛ በኋላ እጃቸውን ቆርጠው የአስከሬኑ እጅ ቆርጠው በትልቅ ብረት ድስት ላይ በቀረበው ቅቅል ላይ ከዚህ ከጣቱ ጀምሮ ያለውን አውጥቶ ዱብ አደረጉት እንትኑ ላይ መሶቡ ላይ አንድ ላይ አይደለም የሚበላ። በስመ አብ ወልደ መንፈስ ቅዱስ፣ በስመ አብ ወልደ መንፈስ ቅዱስ አሉ። ምን ለማድረግ? ጎጃሜዎች ሰው በሊታ ናቸው፣ ሰው በሊታ ናቸው አያችሁ ተብሎ ጉድ። ከዛ እንዲታረቁ የማይፈልጉ ሰዎች እዚያ ላይ እንዲህ አይነት ተንኮል ሰርተው ከዛ ወደ ነበረው ግጭታቸው በዚያው ቀጠሉ እላቸዋለሁ። ደብረ ወርቅ ላይ ደብረ ወርቅ እና እንደገና ደግሞ ዲማ ጊዮርጊስ በዚህ ላይ ያለ ጦርነት እና የትግራዮቹ ከዚህ የፈለቁ መጽሐፍ ስለሆኑ ማጥናት አለብን፣ ዝም ብለን እንደወረደ አንቀበላቸውም ብለው አዋጅ አውጀዋል። ሌላው ደግሞ ይሄ ሰንበት እሁድ ከእሁድ በስተቀር በሰንበት ቀን በሚካኤል በገብርኤል በማንም ቀን ማንም ሰው ማረስ ይችላል። አንድ ካህን የሚገዝት ካለ ከቤተ ክርስቲያናችን ይወገዛል ብለው ደግሞ መግለጫ ሰጥተዋል ትግራዮቹ። የለም ይሄ ገብርኤል ነው ተክለ ሃይማኖት ነው ምናምን ነገር አንቀበልም፣ ግብጾቹ የጫኑብን ቀንበር ነው። የሚገርማችሁ በኋላ ምእመኑ ላይ ምናምን አስተባብረው የሆነ አንዳንድ መቼም አክራሪ አይጠፋም አይደል? አስተባብረው ሲኖዶሱን እንጠይቃለን አሉ። የትግራይ ሀገረ ስብከት እንጠይቃለን። እንዴት ዛሬ ስለተገነጠላችሁ ነው ወይ በዓላትን አንቀበልም ገድላትና ድርሳናትን የምትሉ? ስብሰባ ተደረገ። ስብሰባ ተደረገ ካቴድራሉ ላይ ከሳቴ ብርሃን ካቴድራል በጣም ትልልቅ ባለሀብቶች ትልልቅ ሽማግሌዎች፣ የሀገር ሽማግሌዎች እንዲገኙ ተደርጎ ከዚያ ምንድን ነው በዓል ሽረናል የምትሉ ሲባል፣ አዎ ተሽሯል። በዓሉ ይከበር ካላችሁ ግን የከተማ ሰዎች አንድ ሰው፣ አንድ ነጋዴ ወደ ውጭ እንዳይወጣ፣ አንድ ነጋዴ ሱቅ እንዳይከፍት። ማን ነው ገበሬ ላይ የጫነው በዓልን? ገበሬ ስራውን እንዳይሰራ እጅና እግሩን አጣጥፎ እንዲውል፣ እናንተ ነጋዴዎች እንደ ልባችሁ ልትነግዱ፣ ሱቃችሁን ከፍታችሁ እንደ ልባችሁ ልትሆኑ እንገዝታለናል። ከዚህ በኋላ ይሄ ይሆናል ካላችሁ ሱቅ የከፈተን ሰው እንገዝታለን። ጉልት ነጋዴም ብትሆን እንገዝታለን። ምክንያቱ ስራዋ ነዋ። በማርያም ቀን ስትነግድ ካገኘናት እንገዝታለን ሲባል ቆም አለ። ምን መልስ ይስጡ? ከዛ በኋላ ኦሆ ይሄ ነገር ለካ ግብርና ላይ የተጣለ ማዕቀብ ነው። ግብርና ኢትዮጵያን ሽባ ለማድረግ የተቀነባበረ ሴራ ነው እንጂ ይሄ እንትን አይደለም አሉ። በጭብጨባ እንዳለ አንድ አስተማሪ በማርያም ቀን ሄዶ እንዲያስተምር አንፈቅድለትም፣ እንገዝታለን። ይሄ የምትሉ ከሆነ አንድ የመንግስት ሰራተኛ በሚካኤል ቀን በእንትን በቃ እንደዚህ እናደርጋለን ተባለ። በቃ ቤተ ክርስቲያን ያደረገችውን ተቀብለናል ተባለ። አሁን ማንም ቢሆን ተክለ ሃይማኖት ነሽ፣ ገብርኤል ነሽ፣ ምንድን ነሽ የለም፣ ያርሳል ገበሬው። አሁን ገድላቱ ላይም እንዲህ ነው። በቃ በጣም በብዙ ስፍራ እውነት እላቸው በብዙ ስፍራ ታምረ ማርያም ማንበብ ቀረ፣ በቃ ቀረ። ገና ነው ተመርምሮ አልመጣልንም። እንዴት ነው ታምረ ማርያም አይነበብም እንደሚሉ እንግዶች አሉ። አይ ቀርቷል፣ ቀርቷል። ከተአምረ ኢየሱስ በፊት ነው እኮ የሚነበብ ታምረ ማርያም። ኤርሚ ታውቃለህ? ከተአምረ በፊት፣ ከተአምረ ኢየሱስ በፊት።
በጣም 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 ቀጥል መርጌታ። ተቋርጠሃል መርጌታ። አይ በጣም ትግራይ አካባቢማ በጣም እግዚአብሔር ይርዳቸው፣ በእውነት እግዚአብሔር ይርዳቸው።
ጌታ ይባርካችሁ።
አሜን። ተቋርጠ ነበር መሪ፣ ካልጨረስክ ጨርስ።
እንዴ ተቋርጬ ነበር እንዴ?
አዎ ወደ መጨረሻው ላይ ተቋርጠ ነበር።
እንዲያው ኤርሚ ታውቃለህ ብዬ ነግሬ ነበረ። ለምሳሌ ተአምረ ኢየሱስ የሚነበበው ከተአምረ ማርያም በኋላ መሆኑ
እሱ ድረስ ሰምተናል። አዎ፣
ተአምረ ማርያም ነው
እሱ ድረስ ሰምተናል። ልክ ነህ። ታምረ ማርያም
አዎ። እና ውጭ አዎ ቅድሚያ የሚሰጠው ለሱ ነው። ታምረ ማርያምን የሰማ ደግሞ ስጋ ወደሙ እንደተቀበለ ይሆንለታል። እንኳን ተአምረ ማርያም ወንጌል ዮሐንስ ቢነበብበትም በጭራሽ አይሆንም፣ ውሸት ነው። አያች ስጋ ወደሙ ቀልድ ነው እኮ። የዝክር ዝክር እንደ ስጋ ወደሙ፣ ተቅማጥ እንደ ስጋ ወደሙ በጣም ከርስ የሆነ ነገር። ደብረ ሊባኖስ እኮ ሄዳችሁ በተቅማጥ የታመመ መነኩሴ እግዚአብሔር ይማረዎት እኮ አይባልም። ይህን ታውቃላችሁ? እግዚአብሔር ይማረዎት እኮ አይባልም። ምንድን ነው የሚባል? እንኳን ደስ አለዎት ነው የሚባል እንጂ ምንም ሴቷም ትሁን ወንድም ይሁን መነኩሴ በተቅማጥ የታመመ ሲኖር ሐኪም ቤትም አይሄድም። በቃ የተክልዬ ቃል ኪዳን ነው። ለእለ ይመውቱ በሕማመ ብድብድ በዛቲ ገዳም፣ በዚች ገዳም ላይ በተቅማጥ በሽታ የሚሞቱ ሁሉ አወርስ ለከ መንግስተ ሰማያት፣ መንግስተ ሰማያትን አስገባልሃለሁ፣ መንግስተ ሰማያት ይወርሳል ተብሎ የተነገረ ስለሆነ እና ተረት ተረቱ ማለቂያ የለውም። ስለዚህ አንድ አይደለችም ኦርቶዶክስ፣ ወንጌላውያኑ አንድ ናቸው። መዳን በማን? በኢየሱስ። ዋናው እሱ አይደለም እንዴ? መዳን በማን ነው? በኢየሱስ። የትኛውም church ጠይቁ። መዳን ኢየሱስ ለምን መጣ? እኛን ለማዳን። አሁን ድነናል? አዎ ድነናል። ኦርቶዶክስን ጠይቁ። ክርስቶስ የተሰቀለው ለምንድን ነው? እኛን ለማዳን። ካቶሊኩንም ጠይቁ፣ እኛን ለማዳን። እሺ ድነናል? አይ በምን ስራችን እንዴ? ለምን ተሰቀለ? ክርስቶስ መድኃኒታችን የተሰቀለው ለምንድን ነው ሲባል እኛን ለማዳን። በአንድ ድምፅ ሴቱም ወንዱም ምኑም ምኑም ጠቅላላ።
እኛን ለማዳን በመስቀል ላይ ተሰቀለ እና ድነናል ሲባል ኧረ በምን ስራችን ገና ቅጠል እንበላለን ይላል። ይሄ የለመ እንዴ የላመ የጣመ እንጀራ እየበላን ጭራሽ ሱፍ ለብሶ ጭራሽ ጃኬት ለብሶ መንግስተ ሰማያት መውረስ እንዴት አድርጎ? ብጫ ለብሶ ገዳም ገብቶ ቅጠል በልቶ ቋርፍ እየበላ ነው እንጂ። በጣም የሞተ ትምህርት እግዚአብሔር ነው ይገስጸው። ተባረኩልኝ። እና ስለዚህ አሁን ዛሬ ወደ ደብረ እንግዲህ ወደዚህ ወደ ደብረ ብርሃን ንፋሱ በጣም ኃይለኛ ነው። የሚገርማችሁ ጎንበስ ብዬ ነው፣ ዲያቆኑ እዚህ ቆሞልኛል፣ ግን ጎንበስ ብዬ ነው እንትን እያደረጉ ዋና ቀዳሽ የተባለ ዲያቆን ነው። እና እግዚአብሔር ይመስገን በጣም ብዙዎቹ በዚህ ላይ መነጋገሪያ ሆኖ እንዲህ ነው እንትን የምንላቸው። እግዚአብሔር ይመስገን። እና ወደ አዲስ አበባ እገባለሁ። እግዚአብሔር ይመስገን። ማታም ልንገናኝ እንችላለን። ጸጋ እግዚአብሔር ይብዛላችሁ።
አሜን።
ኤርምዬ የምትለኝ አለ?
በቃ ምንም ነገር የለም። Voice record ተውልሃለሁ ወይ ከቻልክ ደውልሃለሁ። መልካም መንገድ ይሆንልህ። እግዚአብሔር ይስጥልን። ቃለ ሕይወትን ያሰማልን። ጌታ ይባርክ።
መሪ ጌታ አንዴ ሳይወርዱ በፊት ግን እንደዚህ ኦንላይን ላይ ያሉበትን ቦታ አይናገሩ ብዙ ጊዜ እሺ።
እሺ።
አዎ።
እውነት ነው።
አይናገሩ አይናገሩ።
መልካም እሺ። አዎ መቼም ሰሜን ሸዋ ሲባል በጣም በሺ የሚቆጠሩ አድባራት ናቸውና እንዲሁ አንድ ጊዜ ነው ያለፈው ጥምቀት ላይ ነው እንዲያውም ትዝ አለኝና እውነታቸው ነው እኮ አልኩኝ። ማን ሆሲት ሁን ማን እንደሆነ ብቻ live ላይ በታቦታት ስድስት ታቦታት ነበሩ። በዚህና በዚህ መሀላቸው ላይ ገብቼ live እየተቀረጸ ነበረ። እና ከዛ በኋላ ኧረ መርጌታ ቪዲዮውን እንትን ይበሉ ቪዲዮውን ይዝጉት እያሉ እንደዚህ ነገሩኝና ዘጋሁት። እውነታቸው ነው ብዬ እግዚአብሔር ይመስገን። እና ጌታ በነገር ሁሉ ይባርካችሁ። እንግዲህ እሁድን አድሬ ትናንትና ማታ ስብከት መርሃ ግብር ነበረ። እዛ ስብከት ሰብኬ አሁን ደግሞ ያው ስብከቴን ጨረስኩና ልክ እግዚኦ መሐረነ ክርስቶስ ሲሉ ነው ወጥቼ በማህሌቱ በኩል በዚህ በቤተልሔም በኩል ቆሜ እንደዚህ እያገለገልኳችሁ ያለሁ ማለት ነው። እግዚአብሔር ይባርካችሁ።
በቃ እግዚአብሔር ይስጥልን። መርጌታ
ይቅርታ በትልቁ አድርግኝና አንድ ደቂቃ ነች። እችን ታደርግኛለሽ? Okay። እቺ የጋዜጣ ፎቶ ነች። ምንድነች? ከ13 ዓመት በፊት የወጣች ነች እና ምን ይላል? አስደንጋጩ የአቡነ ጳውሎስ የመመረቂያ ጽሑፍ ይላል። ቅድስት ድንግል ማርያም ጥንተ አብሶ ወይም የአዳም የውርስ ኃጢአት ጥላ ስር የተወለደች ናት። የአቡነ ጳውሎስ የመመረቂያ ጽሑፍ ላይ ከሰፈሩ ይልና ከታች በጉዳዩ ሲኖዶሱ ሁለት ልብ ተከፍሏል ይላል እና ከ13 ዓመት በፊት ነው ፎቶ አንስቻት ያስቀመጥኳትና ምናልባት አንዳንድ ሰዎች አቡነ ጳውሎስ በማርያም ጥንተ አብሶ አለባት በሚለው ነገር አንስማማም የሚሉ ከሆነ ይሄ ጥሩ evidence ነው። በነገራችን ላይ ያው መምህር ዲበኩሉም ተናግረዋል። አቡነ ጳውሎስም ያምኑ ነበር፣ አቡነ ገብርኤልም በዚህ ነገር ያምኑ ነበር፣ ግን ስልጣናቸውን ተጠቅመው የቤተ ክርስቲያን ትምህርት እናድርገው አላሉም እያሉ ይናገሩ ነበር እና ልዩነት ሊኖር ይችላል ያስተምሮ፣ ግን በውስጣችሁ ያዙት እያሉ ይናገሩ ነበር። በውስጥ ነው የሚያዘው፣ እንደ ቤተ ክርስቲያን አስተምሮ መነገር የለበትም ይሉ ነበር እና ይሄ ጥሩ evidence ነው። እንግዲህ በግል ጋዜጣ የወጣ ነው። ያው ሰዎች እንዲያዩት ነው እንደ evidence። እንዲህም ይታመናል። አሁን ያሉት ሰዎች በተለይ አይ አያምኑም ነበር ብለው ለመሸፋፈን ቢሞክሩ እንግዲህ የግል ጋዜጦች ያኔ independent ነበሩ። ለተለያየ ፖለቲካ ዓላማ የሚሆን ለምንም ያወጡት ግን ያው reality ው በዛን ጊዜ ይሄ ነበር ለማለት ፈልጌ ነው። ተባረኪ። በቃ ተረኛ ሰው ይናገር።
እንትን አልልም ግን መቼም ምስጢር መናገር ትንሽ ይከብዳል። ኤርሚ ያውቋል። ዝም ብሎ በለሆሳስ የሆነ ከንፈር ማንቀሳቀስ አለ ኤርሚ፣ ዝም ብሎ በለሆሳስ ድምፅ ሳይወጣ ባባባባባባ ዝም ብለህ እና አንዳንድ ሰዎች ሊጠይቁኝ ሲመጡ ወዲያውኑ ማይኩን እንደሰጠሁት ለፕሮግራም መሪ ከዛ እላለሁ፣ ዞር በል እለዋለሁ በእጄ ወደዚህ ወደዚህ ምናምን ነገር እላቸዋል።
ልክ ነው።
በቃ እየጸለይ ነው ብለው ዞር ዞር ይላል። አይጠጉኝም። አንዳንድ ጥያቄ የሚሉ እንዲሁ ድምፆት ማይኩን ጠጋ ስታደርጉ ድምፁ ይቀይራል እና አንዳንዶቹ ይሄ ድምፅ የሰማሁት ይመስለኛል ይሉና እንዲሁ ሰምተነው ነበር። ሄድዘር ምንድን ነው ቲክቶክ? ምንድን ነው ቲክቶክ? ምንድን ነው ቲክቶክ? ቴሌቪዥን ነው
እርግጥ ባለፈው
ቴሌቪዥን ነው እላቸዋለሁ።
አይ ኧረ በሞባይል ኧረ በል ወደዛ በል ምናምን ብዬ እዞርላለሁ።
ባለፈው
እና እዚህ ወንድሜ እንትን የአቡነ ጳውሎስን አንድ ጋዜጣም ደግሞ ወጥቶ ነበረ። ምናልባት የማግኘት እድሉ ካለ ገብርኤልን ፈልጋችሁ የመጣችሁ ከስራችኋል የሚል አቡነ ጳውሎስ ያሉት አዋሳ ገብርኤል ሲመረቅ እስኪ ህዝቡ ህዝብ አይደለም እና እስኪ ገብርኤልን ፈልጋችሁ የመጣችሁ ሲሉ ፈልጋችሁ የመጣችሁ ገብርኤልን ፈልጋችሁ የመጣችሁ ሲሉ ብዙ ህዝብ እንዳለ እጁን አወጣ፣ እንዳለ ማለት ይቻላል። ከዛ እንደገና ደግሞ እስኪ እግዚአብሔርን ፈልጋችሁ የመጣችሁ ደግሞ እስኪ እጃችሁን አንሱ፣ እጃችሁን ከፍ አድርጋችሁ አሳዩኝ አሉ። ሰው ግራ ገባው። እንዴ ምንድን ነው ምናምን ነገር አለ። ከዛ እንደገና ሲሉ ገብርኤልን ፈልገው የመጡ ሰዎች አነሱ፣ እግዚአብሔርን ፈልገው የመጡ ሰዎች በዙ። በኋላ ምን አሉ? ገብርኤልን ፈልጋችሁ የመጣችሁ ከስራችኋል። ገብርኤል በሁሉም ስፍራ ያለ አይደለም። እና በጋዜጣ ልክ ነው አስደንጋጩ የአቡነ ጳውሎስ የመመረቂያ ጽሑፍ እንደሚለው ገብርኤልን የምትፈልጉ ብሎ ነው እንትን ያለ ፈልጋችሁ የመጣችሁ አላለም። ገብርኤልን የምትፈልጉ ከስራችኋል ብለው በጋዜጣ ሁሉ አውጥተውት ነበረ። እና እንዲህ አይነት እንትኖች አሉ። ጳጳሳቱ አንድ አይደሉም፣ አንድ አይደሉም። እና አቡነ እንትና ምኑ በቁጥር ልነግራችሁ አልችልም። አቡነ እገሌና አቡነ እገሌ በጭራሽ አይስማሙም ለማለት አብረው ማይቀድሱ እንዳሉ ታውቃላችሁ። ኧረ ከዚህ ቅባት ጋር አልቀድስም ይላል። በቃ ቅባቱ ደግሞ እዚህ እንትን ጋር አልቀድስም ይላል። እንዴ ጎጃም እኮ አብዛኛው ምስራቅ ጎጃም እኮ ክህነት ተቀብለው እኮ ሻወር ይወስዳሉ። ሻወር ካልወሰደ እኮ እንትን አይልም። ለምን ያ ቅብአ ሜሮኑ እንዲለቅ ከዛ በኋላ እዛ ባለው መምህረ ቅባት ማለት ነው እንደገና ይቀባል። ሁለተኛ ድቁና ይቀበላል። የሰማነውን በእዝነ ልቦናችን ያሳድርብን። ተባረኩ። Mic free። ይኸው እግዚአብሔር ይባርካችሁ። ሰላም ዋሉልኝ። እግዚአብሔር ከእናንተ ጋር ይሁን።
አሜን። መርጌታ እግዚአብሔር አምላክ ይባርክ። እሺ ሜርሲ ቀጥይ ቀጥይ። እኔ አልቻልኩም።
እሺ እሺ፣ ችግር የለም። እንዳልክዬና ቢንዬ ናቸው የቀሩት። የሚቀድም ሰው ማን ይመቸዋል?
ቢኒ በእድሜ ስለሚበልጠኝ እሱ ይበልጣል።
ጀመራችሁ ደግሞ ሁለታችሁ አይደለ? እሺ ቀጥሉ።
እሺ እንዳልክ ነኝ፣ ከአንድ ፍሬ ልጅ ነኝ። እሺ ለማንኛውም ይሄው ነው ማለት ያው እኛ ማስቀድሞም ስንል የነበረው ቤተክርስቲያኒቱን እዚህ ላይ በተለይ ቲክቶክ ላይ የምታገለግሉ ወጣቶች ቤተክርስቲያኒቱን አታቋትም ብለው ብዙ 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 ወንድሞች ይጮሁ የነበረው ይሄን ነው ሀሳብ ነው። ምክንያቱም በእውነቱም አታቋትም፣ ብታውቋት ኖሮ አምስቱ አዕማደ ሚስጥራት ሰው ከተቀበለ በቂው ነው ብላችሁ ባልደመደማችሁ ነበረ። ገና doctrinal issue ብቻ አይደሉም፣ dogmatic የሆኑ issue ዎች ላይ ራሱ ብዙ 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 ችግሮች አሉ፣ ብዙ አለመግባባቶች አሉ። እና ይሄንኑ ነው ያው ሄዶ ሄዶ አሁን እዚህ ጋር ደርሷል። ቅድም አእምሮዬ ግን stuck ያደረገበት አንድ ስፍራ አለ። በተለይ ሊያ የከፈተችበት ቦታ ላይ ክቡር መልአከ ፀሐይ ጸዳለ ነጋሽ የተባሉት እኚህ ሰው እንደው ከመገሰጽ ያለፈ ቲክቶክ ላይ ያሉ ወጣቶች እንደዚህ ናቸው እንደዚያ ናቸው፣ አይቻልም ይቻላል የሚለውን ከመገሰጽ ያለፈ መልስ ለምንድን ነው ያልሰጡት የሚለው ጥያቄ ነበረኝ። ያው እሱን ጥያቄ obviously አሁን መሪጌታም መልሰውታል። ምን ብለው መሪጌታ በአጭር ቃል አስቀምጠውታል። በመካከላቸው እንደው በትንሹ አንድ 30 የሚሆን እይታ አለ እዚህ ጉዳይ ላይ ብለዋል። ስለዚህ አንዱ ላይ ምላሽ መስጠት አይቻልም። ለምን በጣም ስትከፋፈሉ by the way በትምህርት ላይ አንዱ ላይ ምላሽ አትሰጡም፣ አንዱ ላይ ምላሽ አትሰጡም። ይሄ የሁለት ጎራ ጉዳይ አይደለም። ይህንን ያው አስቀድሞም በመረጃ ባለፈው ኤርሚ የሚያነሳው ቪዲዮ ነበረ።
አንድ ሰው እዛው ቤተክርስቲያኒት ውስጥ እንደዚሁ እንትን የሚያገለግል ይሁን የሚገለገል 21 ሊቃውንት ጋር የማርያምን ጥንተ አብሶ አለባት የለባትም የሚለውን 21 ሊቃውንት ጋር ተደውሎ 21ዱም አንዳቸውም አይስማሙም ማለት አንዳቸውም ከአንዳቸው ጋር አይስማሙም። እንደው በዚህ ደረጃ የተለያየ ሀሳብ ግን ይሄ ሁሉ ለምንድን ነው? ይሄ ሁሉ ለምን አስፈለገ? ህዝቡስ ኢየሱስን እንዳይመለከት mute አታርጓቸው፣ አንዳንዶቹን ተዋቸው፣ በቃ አሸናሉ። እንደው ስማቸውን አንዳንዶቹን ብንጠራቸውም አቡነ ምሰሶን ደንቆሮን ምናምን አሁን ብናነሳቸው ተሳደባችሁ ይሉናል። ግን የራሳቸው መጽሐፍቶች የሚያነሷቸው ስሞች ናቸው። ቅዱሳን ሰማዕታት የሚሏቸው በቃ ህዝብ አሚን እኔ አሁን አንድ ሀገር እንደው ቢሰፈር ለነኚህ አይበቃም። በጣም ብዙ ናቸው። አንዳንዱ እኔ እርግጠኛ ነኝ አብዛኛውን ኦርቶዶክሳዊ ብዙዎቹን አያውቃቸውም፣ even በስም ደረጃ እንኳን ለኛ አይቅርና እነኚህን ሁሉ ወደ እነኚህ ሁሉ አይናቸውን ተከሉና አሁን ምን ያድርጉት? አሁን ወጣት መጣ ምን የሚል ትንሽ ትንሽም ቢሆን በጥቂቱም ቢሆን መጽሐፍ ቅዱስን የሚያነብ ከዛስ ጥያቄ ይነሳል። አሁን ስም ማስረዘም ብቻ አይደለም፣ ክቡር መልአከ ፀሐይ ጸዳለ ነጋሽ የሚል በጣም በቃ እኔ ይሄ ስም በጣም ነው የወደድኩት። እንደዚህ ስም ማስረዘም ብቻ አይደለም። አሁን ጥያቄ ተነስቷል። አሁን ወጣቱ ጥያቄ አለን እያለ ነው። መልስ ስጧ። መልስ የምን እናንተ ቲክቶክ ላይ አታገለግሉም ታገለግላላችሁ ነው። መልስ ነው እንጂ የሚጠበቀው። አቤት ዝም ብሎ በባዶ ግሳጼ ምን ዋጋ አለው? እንደው በጣም በታላቅ ትህትናና ክብር ነው ይህንን ምለው። በተለይ እዛ በምታገለግሉ ቀሳውስትም ታላላቅ አባቶች የተባላችሁትም ቤተክርስቲያኒቱን በብዙ direction የምታንቀሳቅሱቱ መልስ ስጡበት እንጂ ህዝበ ኦርቶዶክሳዊ እኮ አሁን በጣም ጭንቅ ውስጥ ገብቷል። መልስ ስጡት። ለዚህም ወጣት መልስ ስጡት። ይሄ ወጣት ምንም አልተሳሳተም። ምን እያደረገ ነው? መጽሐፍ ቅዱስን እያነበበ ነው። ጥያቄ እያነሳ ነው። ለሚያነሳው ጥያቄ ደግሞ መልስ ነው እንጂ የሚያስፈልገው እንደው በባዶ ግሳጼ ዝም ብሎ ስም አስረዝሞ መገሰጹ ምንም አይጠቅምም። ህዝቡንም አልጠቀመም፣ እናንተንም ሊቃውንትንም አልጠቀመም። ምክንያቱም እናንተም መካከል በአስተምሮ ምክንያት ብዙ አይነት ስብጥር እንዳለ እናውቃለን። ብዙ አይነት መለያየቶች እንዳሉ እናውቃለን። አሁን እድሜ ለዚህ ለ social media ምንም የተደበቀ ነገር የለም። ከዚህም በኋላ የሚደበቅም ነገር አይኖርም። ሁሉ ወደ ብርሃን ይመጣልና እባካችሁን ኦርቶዶክሳውያን በተለይ በተለይ አገልጋዮች እና ሲኖዶሱም እንደዚሁም የሊቃውንት ጉባኤም እባካችሁ እባካችሁ መልስ ስጡ። ማርያም ጥንተ አብሶ አለባት የለባትም የሚለውን አንደኛ እሱን መልስ ስጡ። ግን አንድ ሌላ አንድ ልናስጠነቅቃችሁ የምንችለው ነገር ምንድን ነው? በማርያም ጥንተ አብሶ ላይ ብቻ አይደለም የሚቆመው፣ ወይንም ገድላቱን የተቀበለ ያልተቀበለ ኦርቶዶክስን ኦርቶዶክስ አይደለም የሚለው ብቻ አይደለም የሚቆም ጥያቄ የሚመጣው። በደንብ ተዘጋጁ። በጣም አሸን የሆኑ ጥያቄዎች ከዚህ በኋላ ይነሳሉ። ህዝብ እኛ አሁን በቃ አንዳንዶቻችሁ ቡና ቁርስ ይዛችሁ ቡና አስፈልታችሁ ቁጭ ብላችሁ ማየት ነው። ብዙ ጥያቄ ገና ይነሳል። ብዙ ነው የምላችሁ ወገኖች። አሁን ይሄ የማርያም ብቻ ጉዳይ አይደለም። ኧረ ገና ማዕት ጥያቄ አለ፣ እንመጣለን። ግን እያንዳንዷ ላይ ነጥብ በነጥብ አሁን መጀመሪያ የማርያምን ይመልሱልንና ወደሚቀጥሉት ብዙ ብዙ ጥያቄዎች አሉን። Okay። ስለዚህ የሊቃውንት ጉባኤም ተዘጋጁ፣ ሲኖዶሱም ተዘጋጁ። እንደው እዛ ውስጥ ያላችሁ ቀሳውስትም ዲያቆናትም በደንብ ዳጎስ ዳጎስ አድርጉት በቅዱሳት መጽሐፍት እውቀት ራሳችሁን። ምክንያቱም ለሚጠይቋችሁ መልስ ይኖራችሁ ዘንድ እንግዲህ የራሳችሁን ማዘጋጀት እንዳለባችሁ መጽሐፍ ቅዱስም ይናገራል። ስለዚህ እቺ ብቻ አይደለችም፣ ሊመጣ ያለው ገና ብዙ የጥያቄ ወጀብ ሰርፍ አድርጋችሁ የምትጨርሱት አይነት አይደለም ባይነን እና ስም ማስረዘሙ፣ ዝም ብሎ በባዶ መገሰጹ፣ እንደው የተለያየ የተለያየ ነገር ማድረጉ መልስ አይደለም። ወጣቱ መልስ ነው የሚፈልገው። አሁን መልስ የሚሰጥበት ጊዜ ነው። እንደው ግን ያው በቀላሉ ነው። አሁን እቺ የማርያም ጉዳይ ተነሳችሁ፣ እሷ አንዷ ቀላሏ ናት እንበል። ምክንያቱም ገና ከባድ ከባድ ጥያቄዎች ይመጣሉ። By the way አስታውሳችሁ ከሆነ ከዛሬ ጥቂት ወራት በፊት በነገረ ክርስቶስ ላይ ትልቅ ጥያቄ ነበር። ኢየሱስ እርሱ አምላክ አለው የለውም የሚለው ደግሞ በጣም እንደዚሁ ጎራ ተከፋፍሎ ሲጨፋጨፉ ነበር። ያው እሱ ተረሳ፣ ከጊዜ በኋላ ውሃ በላው ነገር ሆነ ጥያቄው። እሱም ጥያቄ ገና resurface ማድረጉ መነሳቱ አይቀርም። በስጋው አምላክ አለው የለውም የሚለው ከዛ ብዙ እሱ ጥያቄ ደግሞ ሲመለስ የስላሴን ትምህርት ያፋልሳል አያፋልስም የሚሉትን ከትምህርቱ ደግሞ እናንተ ከምትመልሱት መልስ እንበል። ለማንኛውም ነገሩ ግን ቁም ነገሩ ምንድን ነው? ይሄ ሁሉ ሲጠቀለል ምንድን ነው ሲባል መጽሐፍ ቅዱሳዊ የሆነ መልስ ለወጣቱም ስጡት። እዚህም ቲክቶክ ላይ እንደው ባለ በሌላ አቅማቸውም ጉልበታቸውም የሚቧጥጡትን ወጣቶች ዝም ብለው ከማውገዝና ከመገሰጽ ይልቅ ለእነሱ መልስ ስጧቸው፣ አታሳፍሯቸው። እነሱ እስከ ዛሬ ድረስ አባቶች አሉን፣ እኛ ብንሳሳት የሚመክሩ፣ የሚገስጹን፣ የሚያስተምሩን ብለው በጣም በቃ በሙላትና በኩራት ይናገሩ ነበረ። ግን አባቶች የተባሉቱ የት እንደገቡ አናውቅም። ውሃ በልቷቸዋል። አባቶች አባቶች ሆነው የታዩት ግሳጼ ላይ ብቻ ሆነ። መልስ ላይ አባት የተባለ ጠፋ። ሁሉም ጸጥ አለ። ምን ነው ይሄ ጸጥታ? እኛ የጴንጤ መዝሙር አንጋብዛችሁም። ዝምታ ሆነ ጸጥታ የሚለውን መዝሙር አንጋብዛችሁም። ነገር ግን በእውነቱ ዝምታ ሆኗል ጸጥታ። መልሱልን፣ ጥያቄ አለን። ወጣቱንም መልሱለት፣ ጥያቄ አለው። እና አኬንም ዝም ብላችሁ አታልፏቸው። እዚህ ቲክቶክ ላይ የሚያገለግሉትንም እንደው ዝም ብላችሁ እንደው በግሳጼ በምናምን በስድብም እናንተ የታክሲ ሰፈር ልጆች ወር ታክሲ ምናምን ነው አትበሏቸው። በቃ ባስ የሚሳፈር ታክሲ የሚሳፈር የራሱ መኪና ይኑረው፣ እሱ የእናንተ ቢዝነስ አይደለም። ግን ለተጠየቃችሁት ያው መልስ ስለሌላችሁ ወደ ስድብ ገብታችኋል። ለማንኛውም መልስ እንፈልጋለን፣ መልስ እንፈልጋለን። እስከ ዛሬ ድረስ እንግዲህ ለዘመናት ይህንን ህዝብ አይኑን ከጌታ ከኢየሱስ ክርስቶስ ላይ አንስቶ እነ ማርያም ላይ እና የተለያዩ ፍጡራን ላይ እንዲያደርግ እስከ ዛሬ ድረስ አስተምራችሁታል። ቀጥቅጣችሁን ያስተማራችሁት ይህንን ህዝብ ምን እንዲሆን የክርስቶስ ተቃዋሚ እንዲሆን ቀጥቅጣችሁን ያስተማራችሁት። ይሄንን በጣም በድፍረት ነው የምናገረው። ክርስቶስን የሚቃወም ትውልድ ለማፍራት በደንብ አድርጋችሁን ያስተማራችሁት ከገድላችሁ ጀምራችሁ እያንዳንዱ ስብከቶቻችሁ ሁሉ ጭምር ምንድን ነው ሲባል ሰው ኢየሱስ ክርስቶስ ያደረገለትን የአብ ልጅ ኢየሱስ ያደረገለትን እንዳያይ በእርሱም እንዳያምን እንዳይድንም በራሳችሁ ሰው በፈጠረው ተረትና ስራ በቃ አስራችሁታል፣ አስራችሁታል። በደንብ ቀጥቅጣችሁ ነው እሱ ላይ ያሰራችሁት፣ በንስሐ አባት ሁሉ እየገባችሁ። አሁን ግን ያ ዘመን እያበቃ መጥቷል። እንደ ድሮ ቃለ ሕይወት ያሰማልን ብሎ የሚሄድ ትውልድ የለም። አባቶች ተብሎ እንግዲህ መመኪያ የተደረጉትም እስከ ዛሬ ድረስ ዝም ጭጭ ሆኗል። እንግዲህ አባቶች ነቃ ነቃ በሉ፣ ራሳችሁን update አድርጉ። መጽሐፍ ቅዱሱንም ያው ለእናንተ አንብቡ ብለን ባንመክርም ግን አንብቡ አንብቡ። ከዛ ደግሞ መልስ ስጡ፣ ለወጣቱም መልስ ስጡ። እኛም ጴንጤ ብላችሁ እንግዲህ ለዘላለም ለዘመናት ሁሉ መናፍቅ እያላችሁ የሰደባችሁን ለእኛም መልስ ስጡን እባካችሁ። ያው ኦርቶዶክስ ለዘላለም ትኑር በሚለው እዘጋዋለሁ ንግግሬን። ተባረኩ።
ተባረክ ቢንዬ፣ ጌታ እግዚአብሔር ዘመንን ይባርክ። ወገኖች ጸጋ ይብዛላችሁ። ተባረኩ። እንግዲህ ሰዓቱ በጣም ነው የሚሄደው። አሁን ጌታ ቢፈቅድ ለወደፊት ከዚህ ሰዓት በላይ እንደዚህ መቆየት አልፈልግም። Almost በእኛ ወደ 4 ሰዓት አካባቢ ነበረ። አሁን ወደ አጠቃላይ live ላይ 4 ሰዓት ተኩል አካባቢ ያህል ተቀምጫለሁ ይመስለኛል። 4 ሰዓት ወይ 4 ሰዓት ተኩል ያህል እና ጸጋ ይብዛላችሁ። ሰዓት በጣም ቲክቶክ አንዱ ብዙ ነገር አስከትሎት ያመጣልና ረጅም ሰዓት መቀመጡ በተለያየ ዓለም ላይ ያለ ህዝብ ስለሆነ በየሰዓቱ በየደቂቃው ስለሚገባ አሁን እኔ ጋር ወደ እንቅልፍ ልሄድ ነው። አውሮፓና መካከለኛው ምስራቅ፣ አፍሪካ ተኝታችሁ ነው የተነሳችሁት። አሜሪካውያን ገና እኩለ ሌሊት ነው፣ አልተኙም። እነ ሜርሲ፣ እነ ዳኒ፣ እነ ሊያ ያው ስራም ላይ ስለሆኑ አንዳንዶቹም ለአገልግሎትም ነው እዚያ ያመሻችሁት። የሰዓታችን ሁኔታ በጣም አመቺ ስላይደለ ነውና ማን ያልተናገረ? እንዳልክዬ ነው መሰለኝ። እንዳልክዬ ተናግሮ እንዳልክዬ ንግግር ነው የምንጨርሰው። ጸጋ ይብዛላችሁ ወገኖች፣ ተባረኩ። ላልሰሙ ቤተሰቦቻችሁ አሰሙ። ማንን ምን ነው የምታሰሙት? ወንጌልን ማለት ነው። የማዳኑን ወንጌል ከትናንትና ይልቅ ለዛሬ በጣም ልንመሰክር ይገባል። ስለ ጌታ አዳኝነት፣ ስለ ጌታ አዳኝነት በምንናገርበት ሰዓት ላይ የጌታን አዳኝነት የሸፈኑ የጋረዱ፣ እሱ አዳኝ ነው ተብሎ በተባለበት አፍ ሌሎችም ያድናሉ፣ እንትናም ታድናለች፣ እንትናም ያድናል እየተባለ በየሰፈሩ በቃ ደግሞ እኮ ማቆሚያ እኮ የለውም ወንድሞች እናቶች፣ ማቆሚያ የለውም። እማ ወለተ ስላሴ ይልሃል፣ ወለተ ማርያም ይልሃል፣ ወለተ ጴጥሮስ ይልሃል። በቃ አንድ መዓት የጫጩ አሮጊቶች ሰብስበው ከየት እንደሚያመጧቸው ነው በጣም በጣም የሚያሳዝነው። እና ይቅርታ አድርጉልኝ፣ እዚህ ውስጥ ያላችሁ በእድሜ ያረጃችሁ እናቶችና አባቶች ይቅርታ አድርጉልኝ። እኔ አሮጊት የሆነች እናት አለችኝ። አያቴም ልክ እንደዚሁ አርጅታ ነው የሞተችው። እና ለአሮጊትና ለሽማግሌ ክብር የሌለኝ ሆኜ አይደለም፣ ግን በቃ ምድራችን ላይ ታቦት ተቀረጸለት የሚባል ህፃን አንድ ህፃን ነው አለ የተባለው። እሱስ ቢሆን ገና ምኑ ተረጋግጦ ነው ብለህ ብትለኝ ህፃኑ ቂርቆስ ይላል። ሌላው ግን በሙሉ አረጋዊ ነው እንዴ። የእድሜያቸውን አሹቅ እነሱ በልተው ከጨረሱ በኋላ እንትና ጻድቅ ናት እንትና ጻድቅ ናቸው እየተባለ በእነሱ መኑ ይሉናል እንዴ? አንተ በፍጡር በስጋ ለባሽ እንድንደገፍ እንድንታመን የሚያደርግ እኮ ትምህርት ታላቁ ነቢይ ኤርሚያስ እኮ ተናግሯል። የተረገመ እኮ ይሁን እኮ ነው ብሎ ያለው። የተረገመ ስጋ ለባሹን ክንዱ የሚያደርግ ልቡን ከእግዚአብሔር የሚመልስ እርጉም ነው እኮ ያለው። በምድረ በዳ እንዳለ ቁጥቋጦ ነው የሚሆነው። በቃ እንደዚሁ ክንችር ያለ የማያድግ የማያፈራ ራሱን የማይተካ ለጥላነት አይጠቅም ምንም በቃ እንደዛ ማለት ነው። እና በቃ አገላግሌዋለ ምልህ እግዚአብሔር ወንዶች ልጆች አይደለም የሰጠን ለማዳን፣ ሴቶች ልጆችም አልሰጠንም ለማዳን፣ ሴቶችንም ወንዶችንም ለማዳን አልሰጠንም። የሰጠን ወንድ ልጅ ነው። በቁጥር አንድ አንዱ ጌታ የሁሉ ጌታ ነው። ለሚጠሩት ሁሉ ድሃ ነው አይልም። የሚጠሩት ሁሉ ባለጠጋ የሆነ በምሕረቱ ባለጠጋ በጸጋው ባለጠጋ የሆነ ማለት ነው። በፍቅሩ ባለጠጋ በሁሉ ባለጠጋ የሆነ ነው። ለሚጠሩት ሁሉ ባለጠጋ ነው። እናስ የጌታንና የእናቱን ስም የእነ አርሴማ የእነ ከተማን ስም የሚጠራ ይድናል አይደለም ያለው። የጌታን ስም የሚጠራ ይድናል። በቃ ልጣፊ የለውም የለው። ጭማሪ ፔፕሲ ላይ ነው ጠይቅ የተባልከው እንጂ ለማዳን የምትድንበትን ድነት እግዚአብሔር አብ መንግስት ውስጥ ገብተህ ብትፈልግ አንድ ልጅ ነው ያለው። ብቸኛ ተቀዳሚም ተከታይም የሌለው አንድ ልጅ ነው ያለው። የባህሪ ልጁ ማለት ነው። ለሱ ተቀዳሚም የለውም ተከታይም የለውም። በቃ ልጁና እናቱ እና አክስቱ እና ወንድሞቹ አያቱ ቅድመ አያቱ እያለ የነ ማነች የማርያም እናትና አባት ኢያቄምና ሐና ነው ብለው ዳሉ እና እናቱ ያለው ልጁ ያለው አክስቱ አጎቱ ያለው የዘላለም ሕይወት አለው አይልም። የምን ልጥፍጣፊ የምን ድርቶና ቡቱቱ የለም። ኢየሱስ ላይ የምትደርበው ነገር brother ለመዳን የዘላለምን ሕይወት ለማግኘት ለመጽደቅ ከዘላለም ፍርድ ለመዳን ሕይወትና አለመጥፋትን ወደ ብርሃን ያወጣው በልጁ በኢየሱስ ክርስቶስ ወንጌል ነው። ይሰመርበት። Okay፣ ይሰመርበት። እዚህ ውስጥ ያላችሁ 830 ሰዎች እግዚአብሔር አብ አንድ ልጁን ሰጥቷል። አንተን በመውደድ እኔን በመውደድ አንቺን በመውደዱ ዓለምን በመውደዱ ምክንያት ለመወደድ ምንም ያዋጣ ነው። መልካም ስራ፣ ጠባይ ምናም ነገር የለም። Okay። ስለዚህ የዘላለምን ሕይወት የምትፈልጉ ሰዎች ኑ ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ። ያው ዘመንህን ሁሉ እየተለመንክ ነው። በአክስትህ፣ በአጎትህ፣ በወንድምህ፣ በአያትህ፣ በአባትህ፣ በእናትህ፣ በአክስትህ ልጆች በኩል ማለት ነው። በጓደኛ፣ በስራ ቦታ፣ በምናምን ጌታን ተቀበል፣ ተው እባክህ ጌታን ተቀበል፣ የአንተን ጌታ ቀቅለህ ብላው ምናምን ነገር ብሎ ይቀላል። ግድ የለህም አልኩ። እኛ ቀቅለን የምንበላው ጌታ አይደለም ያለው። እኛ ሰው በሊታ አይደለንም። እሺ እ ቀቅለው ብላ ይሉሃል። ቀቅለህ ብላው። ይኸውልህ ይሄን ጌታ ግን ብትገፋው፣ ይሄን ጌታ ባትቀበለው ከኃይሉ ክብር ርቀህ በዘላለም ጥፋት በምትቀጣበት ድቅድቅ ጨለማ እሳቱ የማይጠፋበት ትሉ የማያንቀላፋበት የዘላለም የጥፋት ቤትም ተዘጋጅቶልሃል፣ ተዘጋጅቶልሃል። ስለዚህ የምስራች አልልህም፣ ወዮልህ። ስለዚህ ወዮልህ። ቅዱስ እግዚአብሔር አብ አባቱ እንዴት እንደሚበቀልህ ያውቃል። በመጽሐፍም ተጽፏል። እግዚአብሔር አብ እኔ እበቀልለታለሁ ብሏል። እስራኤላዊ ሁን አሕዛብ ሁን ከየትኛውም ና እግዚአብሔር አብ አባቱ ለመስቀል ሞት አሳልፎ ሰጥቶት በአንድ ልጁ ላይ ጨክኖ አባ እኮ ነው ያለው። እየሰማኝ ነው? የእኔ ልጆች ድምፅ እየሰማ ነው አይደል? ልጆቼ በጭንቅ ውስጥ ሆነው ባባ ብለው ገና ሲያለቅሱ እንኳን የወለደ አንጀት ያውቀዋል። እግዚአብሔር አብ አባቱ ልጁን መስቀል ላይ በአመፀኞች እጅ በእኔና በአንተ ምትክ በደረቅ እንጨት ላይ በምስማር ሲያጣብቁት አባት ሆይ ነው ብሎ የጮኸው። ስለምን ተውከኝ? ሊተው የማይችለው ጌታዬ ስለ እኔና ስለ አንተ ነው የተተዋ። የዓለምን በደልና ኃጢአት የኔ እናንተን ግሳንግስና ቆሻሻ ነገር ተሸክሞ ማለት ነው። አንተ አቡነ ተክለ ሃይማኖት ተቅማጡ ትለኛለህ። ጠጣው ከፈለግ ጠጡት ከፈለጋችሁ ማለት ነው። እንዲህ አይነት የበሰበሰና የከረፋ ትምህርት መንፈሳዊ ትምህርት ብለህ የእግዚአብሔር ልጅ ደም ቀራንዮ መስቀል ላይ ፈሶ ተቅማጥ ብለው ሲሉ አሜን ትላለህ። ፍርፋሪ ብለው ሲሉ አሜን። የአፄ ዘርዓ ያዕቆብ ላብ ከክርስቶስ ደም እኮ ነው ብለው ሲሉ አሜን እ ኢየሱስ ጌታ ነው ተብሎ ሲባል እንዴት? ይሄ አንተ እኮ ይሄ እኮ ጠማማ፣ ይሄ ጠማማ እባብ መንፈስ እኮ ያለው ማለት እኮ ነው ኢሳያስ የተናገረው። ጠማማ ይሄ ሌዋታን ማለት ነው። የጽድቅ ጠላት የሆነ የእግዚአብሔር ልጅ ኢየሱስ ክርስቶስን ስሙን የሚራገም፣ ስሙን የሚያሰድብ፣ ስሙ ሲጠራ እንዲያንቀጠቅጣቸው አድርጎ ዓለሙን እኮ ነው ያደራጀው። ታውቃለህ? ሉሲፈር ዓለሙን እኮ ነው ያደራጀው። የእነሱን ፍቃድ ተጨምሮበት ማለት ነው። የአቡነ ተክለ ሃይማኖት ተቅማጥ ብለህ ስለ በረከቱ ይደርብኝ ይላል። ምን በረከቱ ያድርባል? ኩባያህን ይዘህ መሰለፍ ነው ያለብህ እንጂ ቅዱልኝ በል። እዛ የሚቀዳ ነገር ካለ እየቀዱ ይስጡ። ለበረከት ትቀባዋለህ፣ የምትጠጣውም ከሆነ ትጠጣዋለህ ማለት ነው። ምን አልከኝ? ይሄንኑ ነው ብዬ የምልህ። በረከታቸው ይደርብን ይለኛል። ይመጣና የተቅማጥ በረከት ነውር አይደለም እንዴ?
ነውር እኮ ነው። አንተ የስላሴ ባሪያ እያልኩ ነው ያደግኩት ከልጅነቴ። አሁንም እውነት ነኝ፣ የስላሴ ባሪያ ነኝ። ነውር እኮ ነው። የነውር ነውር እኮ ነው። አይ እንዳልክዬ ከፈለክ ራቅ በል። ቁርስ አቅርብ ያለው እንዴ እየበላችሁ ያላችሁ ሰዎች እንግዲህ ምን ይደረግ እ? ምን ይደረግ እንግዲህ የጠባዩ የስራው ጠባይ ነው። ራቅ በሉ እንግዲህ ከቲክቶኩ ዓለም ትንሽ ራቅ በሉ። ህዝባችን አየህ ይቀልድብሃል ማለት ነው። ማንም ጥፍር ጸጉር ያዝ። ጸጉር ካገኘህ የዘሪሽን የዘርዬ የዘሪያ ብሩክን ይሏል። ጥፍር እንግዲህ ሰው 20 ጣት ነው ያለው፣ 10 የእጅ 10 የእግር። የኢትዮጵያ ህዝብስ 1.2 ሚሊዮን አይደል? ማን 120 ሚሊዮን አይደል? አሁን ለኢትዮጵያውያን እንኳን ራሱ ይዳረስ ተብሎ ይባላል። ለጎጃም ህዝብ ራሱ እንኳን ይበቃዋል እንዴ? ቶ ጎንደሬውና ጎጃ እንትኑ ትግራዩ ወሎዬውና ሸዋውን ኦሮሞና ምናምን ነገር ይባላል። እሱ ገና ወደ ወላይታ ደቡብ ሄደው ተከፋፍሎ ለጎጃም ህዝብ ይበቃል እንዴ? ከ20 ጥፍር ላይ እስካሁን ድረስ እየበቀለ እያደገ እየተቆረጠ እየበቀለ እያደገ እየተቆረጠ እየበቀለ በታምራቱ እምአልቦ ነገር ዘይሳኖ ለእግዚአብሔር እያላችሁ እንደዚህ እየለጣጠፋችሁ ጥፍር ልታድሉ ነው የፈለጋችሁት። አንተ አታፍርም? አታፍሪም ወይ? እየሰማሽ ነው? እሺ፣ ሶፋ ላይ ቁጭ ብለሽ አታፍሪም ወይ? ጥፍር አምላክ ሰው ከድንግል ተወልዶ በበረት ጥፍር ፍለጋ ችኳንታ ተከራይተሽ እንትን ጢስ አባይ ልትሄጂልኝ ማለት ነው የኔ እናት እ? ሰይጣን በሲኦል ልክ እንደነ ሜሲና እንደነ ክርስቲያን ሮናልዶ እንደሚባሉት በስቴዲየም ውስጥ እንደሚጠልዙት ኳስ ዘመንሽን ሁሉ ዘላለምህን ነፍስን እንደዚህ እየጠለዙ ወደሚያሰቃዩት ጥፋት ውስጥ እንዳትገባ የአብን ልጅ ኢየሱስ ክርስቶስን ሳትቀበለው የዘመን ቁጥር እንዳያልቅ፣ ሳትቀበዩ የዘመንሽ ቁጥር እንዳያልቅ አንዱ እንዳዘጠዘጥሽ ማለት ነው። ችኳንታ በተከራይ ባንዲራ ለጥፎ ሆ እ? አልጋ በአልጋ ነው መንገዱ ምናምን ነገር ብሎ ይላል። መባል ያለበት ጠመዝማዛ ነው መንገዱ፣ ጠመዝማዛ ነው መንገዱ፣ እንደዚህ ነው ማለት ያለበት። የምን አልጋ በአልጋ ምን አናውቀውም እንዴ? ይሄድልሃል። በቃ brother ሄዶ ከተራራ ላይ አፈር ቆፍሮ ይመጣልሃል። የወሎን አፈር እኮ ነው ቆፍሮ የመጣው brother። ምን የምታመጣው ነገር አለ? የትግራይን አፈር፣ የጎጃምን፣ የጎንደርን፣ የአርሲ ሚድ ገሙ ጎፋ ሚድ፣ እዚህ ወላይታ ሚድ ምንም እንትን ቦረዳ የሚባል ዋሻ ውስጥ አላሉንም። ያኔ እዛ በነበርኩበት ሰዓት ላይ ማለት ነው። የነ እንዳልክዬ ሀገር ማለት ነው። እንዳልኬ አንድ መዝሙር አለው። እሱም ባሰማችሁ እኮ አሁን እንዳለ ጉባኤ ይበተናል። እዚህ ጀሪካ ይዞ
ኤርሚያስ በፈጠረ በባንዲራ አምላክ።
ጀሪካ እንዴ ኦ፣ ዲያቆኑ ጀሪካ ይዞ ይጠልዝልህ ነበር ቁጭ ብዬ ሳየው ማለት ነው። እና እኛ ስኬት ነው የመጣ
ኧረ ጠላ ጠጥተን እኮ ነው። ወይኔ እንዳልክ።
ሲያልቅ ጀሪካውን ውለድ ነው እንደዛ ስትቀጠቅጠው የነበረው እንዴ እንዳልክ ነው ወይ ብዬ ሳይልህ ቁጭ ብሎልሃል። የመድኃኔዓለም ባሪያ እዛ ጀሪካውን ጨርሶልህ።
ወይኔ ናዝሬቱ ኢየሱስ። አይደለም ጠላ ጠጥተን ጨረስንና እንዘምር ተባብለን ጀርካኑን ደግሞ ከበሮ መታ ብሎ
አይ ሰው እንዳልክሽ አይ ኬት ኬት ምንኛ ማንጠጣው ነገር ነበር እንዴ?
ኤርሚ እንዳከፍተው እሱን ቪዲዮ በፈጠረ በባንዲራ አምላክ።
አይ አላሳየውም፣ አላሳየውም፣ አላሳየውም። አይ ይቅር፣ በእኛ ይቅር። ግን እኔ እንደዚህ ውልብ ስል ቲክቶክ ላይ አይቼው ቢጫ ጀሪካ ነው ይነርተዋል አልኩ። ነይ ነይ እምዬ ማርያም ነው ደግሞ ብሎ የሚሉት ነይ በደመና ነይ በደመና ይላሉ።
ወይኔ።
የመጣልን ጌታ በስጋ ተወልዶ ቤተልሔም ኤፍራታ በዳዊት ከተማ የተወለደ የዓለም መድኃኒት እንዴ!
አወጣጡ ከቀድሞ ጀምሮ ከዘላለም ነው ብሎ ሚኪያስ ነግሮን የአባቶቻችን አምላክ በኤዶምያስ ላይ የሚራመድ ጌታ ማለት ነው። በጽድቅ የሚናገር ለማዳን የሚበረታ ጌታ እየተራመደ መጣ እኮ ወደዚህ ዓለም። ብርሃን በዓለም ነበር ይላል። ወንድሞቼ ኢየሱስ ያድናል። በጣም ነው የምታበሳጨኝ ኤርሚያስ እንደዚህ ብለው ሲሉ የሚሉ commentator ኦች በውስጥ አይቻለሁ፣ በውስጥ message የሚጽፉ ምንም ልረዳሽ አልችልም እታለምዬ። ኢየሱስ ያድናል። ኢየሱስ ጌታ ነው። ይሄ የጴንጤ ፉከራ፣ የጴንጤ ሽለላ፣ የጴንጤ ቀረርቶ እንዳይመስልህ የሐዋርያቱ ስብከት እንጂ፣ የቅዱሳን መላእክት ስብከት እንጂ፣ የቅዱሳን የብሉይ ኪዳን ነቢያት ትንቢት እንጂ። ኢየሱስ ያድናል። ኢየሱስ ጌታ ነው። ይህ ነው የሐዋርያቱ ስብከት። ፈልግ በጳውሎስ መልእክታት ውስጥ በጴጥሮስም በዮሐንስም። አሁን አታምታታም ስልህ አታምታታም። ፈልግ እስቲ ጳውሎስ የቱ ጋ ነው 13 ነው 14 መልእክት በጻፈበት እመቤቴ አቁራሪተ መዓት ብሎ ያለበት? የማታቆረውን መዓት መዓት አቆራሪ ትላለች እንዴ ይላል እንዴ? አንተ ስነ ስርዓት አይኖርም እንዴ? አናድርክ ጨጓሬን ገለበጥከው ይላል። በቃ ይገልበጥ አልኩ። ከተቃጠለ የሚቃጠል ፈዋሹ ጌታ ኢየሱስ ይፈውሳል አልኩ። እንዴ ስንት ነገር እኮ ነው የተጣባብን ነገር ዘመናችን ሁሉ ስንጠጣ የነበረው አልኩ። ከክፉ እውቀት ጋራ ክፉ መንፈስ ነው የሚገባብህ። እርድብን አረከኝ ያሉ አዲስ አበባ ውስጥ ኢትዮጵያ ውስጥ በነበርኩበት ሰዓት ላይ ቁጭ አድርጌ ስነግራቸው በቁጭ ባሉበት ቦታ ፓራስታሞል ኪኒን ያወጡ ሰዎች አሉ። ራስ ምታታቸው ተነስቶ ያ ምናምንቴ መስሎኝ አንዳንዱን ውጣ ብዬ ስለው ወጥቷል እየጮኸ እሪ ብሎ ማለት ነው። ወጣ። እንዲህ አይነትም እኮ ጌታ ነው ጌታዬ ኢየሱስ። አዳኝ እኮ ነህ ኢየሱስ ጌታዬ፣ አዳኝ እኮ ነህ፣ አዳኝ እኮ ነህ። እዚህ የተሰበሰብን የተኮለኮልን ስራ ያጣን መሄጃ ያጣን የምንናገረው ያጣን ቤተሰብ የሌለን ሰዎች አይደለም። አዳኝ እኮ ነው የአብ ልጅ ኢየሱስ። አንቺዬ በደንብ እኮ ነው የሚያድነው። ወይ በደንብ እኮ ነው የሚያድነው። ከሲኦል ነጥቆ የሚያወጣ እኮ ጌታ እኮ ነው። ከድቅድቅ ጨለማ ወደሚደነቅ ብርሃን። ብርሃኑን ይኸውልህ brother ልታዩ አትችልም። የሚደነቅ ብርሃን እኮ ነው ያለው። ወደዚህ እኮ ነው የተጠራኸው። ወደዚህ እኮ ነው የተጠራኸው። እኛ አንዳንዶቹ የመጡ መስሎን ግጥሙን ሰው ይግጠምላቸው ራሳቸው የዘምሩት አናውቅም። ከድቅድቁ ጨለማ ብለው ዘምረውልህ ግብፅ ናፈቀኝ ብሎ አልተመለሰ መሰለህ። ያልመጡ ሂያጆች ብያቸዋለሁ። እንደነዚህ አይነቶቹ ወይ ደግሞ ሰው ሲወጣ አይቶ የወጣ ማለት ነው። እስራኤል ከግብፅ ሲወጣ እኮ አብሮ ተቀላቅሎ እኮ የወጣ ድብልቅ ህዝብ አለ። ድብልቅ ህዝብ እንትን አትበለን። እዚህ መተህ የክርስቶስን ጉባኤ አትረብሽ። በአገር ደህና በሰላም ቤቱን ለቃችሁ ውጡ። ምንድን ነው እያልክ ያለው ኤርሚያስ? አዎ እናገራለሁ። ፍየሎች የሆናችሁ እንክርዳድ የሆናችሁ ራሳችሁን ለዩ። እማትለዩ ከሆነ ራሱ እረኛው ይለይሃል። እኛም ደግሞ ከፍሬ አይተን እንለይሃለን። ከፍሬሽ አይተሽ እንለይሻለን። ጉባኤ ቁጭ ብለህ ከእኛ ጋር ጊዜ ጌታና ምልክ ተብሎ ሲባል እጅን አንስተህ እኛ የምንናገረውን ቃል ስለተናገር ከአንተ ክርስቲያን አይደለም፣ አማኝ አይደለም። ሃሌሉያ ጌታ ይመስገን።
አሜን። ታቆማለህ ሽቀላህን brother። የአብን ልጅ ኢየሱስን ፈልገው እኔም ፈልጉ በሕይወትም ትኖራላችሁ ብሎ እንዳለ ጌታ ማለት ነው። የተወደደች ናት አንተን ያገውኩባት እንደምን ያቺ ቀን የተባረከች ናት። መደነቄ በዝቷል ካወኩ ጀምሮ ይቆጨኝ ነበረ ያንተ ባልሆን ኖሮ። አንተ ልመለስ ትለኛለህ አይደል? ወደ ሰዶም ወደ ሰዶማ እንደ ሎጥ ሚስት ወደኋላ በምድረ በዳ እንደሚጓዘው ሕዝብ ወደ ግብፅ በጢህ ዱባ ምናምን ነገር እኔ መደነቄ በዝቷል ካወቅኩት ጀምሮ። ኢየሱስ ዞር በል አንተ የትውልድ እንቅፋት። ፍቅርህ ነክቶኛል ምን እልሃለሁ፣ እጄን ዘርግቼ አከብርሃለሁ ውድዬ። የኔ አባት፣ የኔ አባት፣ የኔ አባት፣ የኔ አባት፣ የኔ አባት፣ የጊዜ አባት ኢየሱስ ክርስቶስ መደነቄ በዝቷል ካወቅኩ ጀምሮ ይቆጨኝ ነበረ ያንተ ባልሆን ኖሮ። ፍቅርህ ነክቶኛል ምን እልሃለሁ፣ በፍጹም ልቤ አከብርሃለሁ ጌታዬ ኢየሱስ ለዘላለም ስም ይባረክ። የኔ አባት እ? እንዴት ይጣፍጣል እኮ መሰለ ጌታ ኢየሱስ። ቅመሱትና እወቁ እኮ ነው ያለው። ጌታ ቸር መሆኑን ቅመሱት እኮ ነው ያለው። ማንን? ጌታ ቸር መሆኑን ቅመሱት ይላል። የቀመሰ ያውቀዋል፣ የተነካ ያውቀዋል። የነፍሳችን ሹሉዳ ተነክታብን ስሙ በተጠራበት እምቢያን የሚቀድመን እዚህ በሙሉ አሁን ማይከፍተ ብዬ ብለው ኢየሱስ ለአንተ ምን ነው ብዬ ብለው ቢንያምን በሙሉ የለቅሶ ቤት ነው የሚሆነው። ማውራት ያቅተዋል። የእውነቱን እንነጋገር ከተባለ የተነካ ያውቀዋል። ምን አይነት ፍቅር ነው